ታደርጋላችሁ። ዛሬ የጎንደሩን ውህደት ተከትሎ እናወራለን። የደረሰውን ፈንጠዝያ፣ እንደገና ደግሞ የተፈጠረውን ድንጋጤም ስለ ሁለቱም እናወራለን። የሸዋና የወሎ ጉዳይም እናወራለን። ኮማንደር ዮሴፍ ጆሲ ደውሎልኝ ነበር። በጣም ረጅም ሰዓት አውርተናል። ዓላማውንም እቅዱንም ነግሮኛል። ርዕሰ አንቀጽ ላይ ነገር አድርጌያቸዋለሁ። በሸዋም እንቅስቃሴ አለ ብለዋል። የሸዋውን እንቅስቃሴ በደንብ አድምተን እንነጋገራለን። ልክ እንደ ጎንደሩ አንድ እንዲሆን እንፈልጋለን፣ ግን ማስጠንቀቂያም ጥንቃቄም እንሰጣለን። በድፍረት ይሄ ምንም አለባብሰው ቢያርሱ ባረም ይመለሱ ነው እና ይሄ አንድነት ገና ለገና ይፈጠራል ተብሎ ኮተት ይዞ መምጣት አያስፈልግም እና እሱን አንድነቱ ያስፈልጋል፣ ግን አንድነቱን በኃይለኛው እንነጋገርበታለን። በድፍረት ምንም ወዲያ ወዲህ የሚያሰኝ ነገር የለውም። በድፍረት እናወራዋለን። ለምን ዝም ብሎ መጣል ነገሮችን እንትን ብሎ መተው አይቻልም። ስለዚህ እኔ game አልጫወትም። Game የምትልኩ block ነው የማረጋችሁ፣ block ነው የማረጋችሁ። Game የምትልኩ ሰዎች block ነው የማደርገው። እኔ game አልጫወትም። ቀልድ ጨዋታ አይደለም ይዤ የመጣሁት እዚህ ጋር ማለት ነው። ሌላ እዚች እንግዲህ ያው ነቆራ አለ። ዛሬ በጣም ጀት የማረጋቸው አሉ። ሳምንት እንግዲህ ማክሰኞ ማክሰኞ አጀንዳ ሰጣቸዋለሁ። ከዛ ከማክሰኞ እኔ ልክ እንደጨረስኩ፣ ቲክቶክ እንደዘጋሁ፣ በሬን እንደዘጋሁ ጀምሮ በትዊተር እንኳን ደክመዋል፣ በጣም ደካማ ሆነዋል። ትዊተር ላይ ያሉት በጣም ደካማ ሆነዋል። ግን በዚህ በቲክታክ አካባቢ ያሉ ተስፋ ያልቆረጡ በጣም ጥቂቶች አሉ። ለነሱ ትንሽ ስጋ ያለው የሚያወሩበትን የተጠና አጥንት እጥልላቸዋለሁ። ለዚህ ለስኳዱ ለምን ለኮተታ ኮተቱ ትንሽ አጥንት እጥልላቸዋለሁ። ከዛ ያችን ይዘው እስከ ማክሰኞ ድረስ ያሉ እያገላበጡ አጥንቱን እየቃሙ ይሄ ቆቱ፣ ይሄ ጋላ፣ ይሄ ሐረርጌ ኦሮሞ፣ ይሄ ምንትስዬ፣ ይሄ ሌባ መስቀል አድርጎ እዚህ እያጭበረበረ፣ ይሄ አታላይ ሰምታችሁታል እያሉ ቢያንስ መሬት ላይ ካለው ትግል አይናቸውን ያነሱና እዚህ ዋይ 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 ይላሉ። እዛ አጥንት እሰጣቸዋለሁ። ያው ተሰብስበዋል፣ ቁጭ ብለዋል፣ እያየኋቸው ነው። ሚኪ ጠሽ ቁጭ ብሏል። አዎ ጋንጃ ብዙ አትሳብ አንተ፣ ማክሰኞ ማክሰኞ በደንብ እንድትሰማኝ ጋንጃ ብዙ አትሳብ። ሌሎቻቸው እነ እሸቱ ገጠሬው ቁጭ በሉ። በጣም ጥሩ። አንተ እንኳን ጸባይ እያሳመርክ ነው። ሌሎቻችሁም እየመጣችሁ ነው። እናንተ በጣም ቁጭ ብላችሁ የምሰጣችሁን አጥንት ይዛችሁ ሳምንቱን ሙሉ ዋይ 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 ትላላችሁ ማለት ነው። እና ፕሮግራሜ በጣም ቀላል አይምሰላችሁ። እኔ የነ ክበበው ገዳን እንጀራ ሁላ የወሰድኩ ነው ይመስለኝ። እኔ በጣም በእውነት ይሄ ደግሞ መርሃ ግብሩን ሞቅ እያደረግን ወዛ እያደረግን በሳቅ ፈገግ እያልን ነው እንጂ ግግም ብሎ ነገር የለም። እንደዛ እያደረግን ነው የምንቀጥለው። ሌላው ዛሬ የጠፉ ሰዎችን እንጠይቃለን። ከቲክቶክ መንደር ጠፍተዋል። ስኳዱ እና ደግሞ ይሄ የግንባሩ ቡድን ማዕረግ ዘካሳንችስን ጀርመን የነበረ እንዴት አይነት ወዳጄን አሜሪካ በሜክሲኮ እናስገባለን ብለው ብር ሰጥተው ወደ ሜክሲኮ ወስደውት ነበር። ከዛ በኋላ የት እንደደረሰ አልታወቀም። እና ማዕረግ ዘካሳንችስ የት ነው ያለኸው? የት ነው ያለኸው? ደህና ከምትኖርበት ከጀርመን ወስደው የት እንደከተቱት እንጠይቃለን። አሜሪካን እንወስዳለን ብላችሁ የወሰዳችሁት ማዕረግ ዘካሳንቺስ ከጀርመን ወጥቶ ሜክሲኮ እንደደረሰ ተነግሯል። ከሜክሲኮ ምን አረጋችሁት? የት ወሰዳችሁት? ገብቷል አሜሪካ? ካለም ካለበት ቦታ ብቅ ብሎ እንዲናገር እንጠይቃለን። ሌላም የአፋልጉኝ ማስታወቂያ አለን። አያሌው መንበር ባለፈው ሳምንት የት ጠፍቷል ወዳጄ ምንድን ነው ብዬ በጣም ተጨንቄ በእውነት ልሳል ትንሽ ነበር የቀረኝ። ሰሞኑን ብቅ ብሏል አያሌው መንበር ዋይ ዋይ እያለ ነው እና አትጥፋ። ደረጄ፣ ዶክተር ደረጄ በእውነት በጣም ናፍቀኸኝ ነበር እና ሳምንት የአፋልጉኝ ማስታወቂያ አንተ ስትጠፋ ጥሩ አይደለም፣ ብዙ ምስጢር ያመልጠኛል፣ እና እናንተ ስታወሩ እኔ ብዙ መረጃ አገኛለሁ፣ እባካችሁ አትጥፉ ብዬ ነበር። ዶክተር ደረጀም እንኳን ደህና መጣ። ባለፈው ሰምቻለሁ እና ትንሽ ፋርነቱን ብታስተካክለው፣ አሁን ሰልጠን ብትል፣ ያው አሜሪካ ስለሆነ እንግዲህ ያለው እንደሰለጠነ ሰው መሆን ነው እንጂ የሚቀርህ ወደ ሚዲያው ተመልሳል። ዶክተርዬ በጣም በጣም አድርጌ አመሰግናለሁ። ሌላው ወንዴ አፍንጮ ጠፍቷል። ወንዴ አፍንጮ ጠፍቷል። ወንዴ አፍንጮ ኡጋንዳ ነው ያለው። የእስክንድር ያክስት ወይ ያጎት ልጅ ነው የሚባለው። ይኸው ሰሞኑን 4 ቀን እዛ ጋሻ ሚዲያ ላይ አሮጊቶቹ እናቶቻችን እና ሽማግሌዎቹ አባቶቻችን ናቸው የሚጽፉት እና ወንዴ አፍንጮ ጠፍቷል ሰሞኑን እና ማስታወቂያም ተሰርቷል። እኔ አሳስቦኛል። ምክንያቱም ወንዴ ሞቅ ሲለው በምርቃና የሚናገረው ነገር ለእኔ እንጀራዬ ነው። በጣም ይጠቅመኛል፣ በእውነት በጣም ይጠቅመኛል። እና ወንዴ አፍንጮ ከኡጋንዳ ጠፍቷል። እዛው ላይ ቁጭ ብዬ ስመለከት ማስታወቂያ ተሰርቷል። ወንዴ የጠፋው ስልኩ ተሰርቆ ነው እና በወንዴ ስልክ የሚጻፍ በሙሉ የወንዴ አይደለም ብለው እነ ቴዲ እና አምሳሉ ጽፈዋል። እና ይህን የመሰለ ድርጅት የሚመራ፣ ይህን የመሰለ ሀሳብ የሚመራ ሰው በእውነት ስልኩ ተሰርቆ ይሄን ሁላ ሚሊዮን ዶላር በእጁ ያለ ድርጅት አንድ ስልክ ሳይገዛለት ይህን ያህል ቀን ወንዴ አፍንጮ ከማህበራዊ ሚዲያ መራቅ አልነበረበትም። በየቤቱ ገባው፣ በየቤቱ ገባው፣ ምንም ላገኝ አልቻልኩም። በእውነት እኔ ላገኝ አልቻልኩም። ወንዴንም የበላ ጅብም ከሆነ ምንም ከሆነ ቢጮህ ጥሩ ነው። እናንተ ደግሞ የግንባሩ ሰዎች፣ የስኳድ ሰዎች ሰው ሲጠፋ ፈልጉ። እኔ እንኳን ለእንጀራዬ ስል እፈልጋቸዋለሁ። ምክንያቱም እነሱ ከጠፉ ከዛ አካባቢ መረጃ አላገኝም፣ information አላገኝም። ምክንያቱም ሰክረው ነው የሚመጡት፣ ጦዘው ነው የሚመጡት፣ እንደገና አጭሰው ነው የሚመጡት፣ ጭሰው ነው የሚመጡት። እና ጭሰው ጡዘው ደንብዘው እዚህ እንትን ቲክቶክ ላይ ሲመጡ ለእኔ ጥሩ ነው። ሰራዊቴ ያለ እዚህ ጋር በየቤቱ እየገባ record እያደረገ ሁሉም ይልክልኛል። ከዛ ተነስቼ እኔ ደግሞ ማክሰኞ ማክሰኞ መጥቼ እንትላለሁ እና አትጥፉ፣ አትጥፉ። በእውነት ይሄ ጥሩ አይደለም። እና ሰው ሲጠፋ ደግሞ ፈልጉ፣ ፈልጉ። የት ጠፋ እገሌ፣ የት ጠፋ እገሌ፣ የት ደረሰ መባል አለበት። ስራ አይደል እንዴ የተያዘው? በስራ የምን መቀለድ ነው? አሁን ዶክተር ደረጀ በመጥፋቱ እንዴት ነው እኔ ያጎደለኝ? ሚኪ በመጥፋቱ እንዴት ነው ያጎደለኝ? አሁን እንትኑ ጡንጅቱኑ ምኑንም ሰጥተውት አምጥተውታል። አሁን እየዘባረቀ ለእኔ በጣም ጥሩ ግብአት እያደረገኝ ነው። በእውነት እንደዚህ አይነት እንትን ጥሩ አይደለም። ስራ ከያዝን በስራ ኮስተር አድርገን ይዘን መሄድ አለብን። ለምሳሌ ሉሲ ድንቅነሽ የሚባለው አለ። አሁን እዛ ላይ ገብቼ ሙቀታቸውን እዛ ላይ ካላየሁ እኔ ምን ስራ ሰራሁ እላለሁ። አሁን ሉሲ ድንቅነሽ ላይ ገብቼ መጦዛቸውን፣ ማበዳቸውን፣ ዋይ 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 ማለታቸውን ካላየው እኔ ምን ስራ ሰራሁ እላለሁ። በእውነት መተው ነው። የምን ቴሌግራም፣ የምን ቲክቶክ፣ የምን መረጃ ቲቪ መተው ነው። ምክንያቱም የስራ ውጤቴን ማየት አለብኝ። እዛ ጋር ማየት አለብኝ። አበበ በለው፣ አበበ እስክስ መቅረት የለብህም። አበበ ከቀረ እኔ እንጀራ አሁን እኔ ናፍቄ የምከታተለው እሱን ነው። እኔ እንኳን ባልኖር ወፎቼ ይከታተሉታል። አበበ በአንድ ገብቶ አንድ 24 ደቂቃ 30 ምናምን ደቂቃ ስለ እኔ ካላወራ፣ እስክስ ካላለ ምኑን ሰራሁ እኔ? አይከፈለኝም እኮ፣ በእውነት አይከፈለኝም። እችን ቁረጣት ደግሞ ቁረጧትና እቺ እንግዲህ አጀንዳዬ ናት። ይኸው አብይ ነው የሚከፍለው፣ ይኸው ዘመነ ነው የሚከፍለው፣ ይኸው እስራኤል ናት የምትከፍለው፣ ይኸው አሜሪካ ነው የምትከፍለው፣ ይኸው ይሄን እንድትሉ ነው። እኔ ክፍያዬ እነዚህ ሰዎች በእውነት መበሳጨታቸውን፣ እነዚህ ሰዎች መዝረክረካቸውን ሳይ ነው። በጣም ያኔ በጣም ይከፈለኛል በእውነት። አቤ እችን ቆርጠህ ስጠው፣ ኡጋንዳ ያለው ልጅ እችን ቆርጠህ ስጠው፣ ያው ዘመድኩን ተናገረ፣ ሰበር ዜና፣ ክፍያዬ ምናምን ብሏል ብለህ ይችን ስጡ። እንግዲህ አጀንዳ ማለት ይሄ ነው። ስለዚህ ሰብሰብ ብላችሁ ምን ብላችሁ ኑ። ሌላው ሰሞኑ ምክክር ነበረ። ወፎቼ ያው አብረው ነበሩ። እኔን ለመግደል፣ እኔን ዘመዴን ለመግደል በጀት ተመድቧል፣ ብር ተመድቧል። እንግዲህ በኋላ እነሸቱ ገጠሬው ቁጭ ብለው እነ ዳዊት፣ ዳዊት በጣም የሚረዳኝ የነበረ ልጅ ነው። በነገራችን ላይ ዳዊት እኔ እንደዚህ squad መሆኑን እንደዚህ መሆኑን አላውቅም። እኔ በጣም የማመሰግነው ልጅ ነው። ከበፊት ጀምሮ 50 50 ፓውንድ ከእንግሊዝ ሀገር ይከፍለኝ የነበረ ነው፣ ወዳጄ ነው። እሱ ባለበት ቦታ ላይ 50 ሰዎች ወደ ማን ነው 3000 ዶላር ነው የሚያስፈልገው ዘመድኩንን ለማስወገድ ብለው በጀት በጅተዋል። በእውነት እና እሱንም በኋላ አሰማችኋለሁ እናሰማችኋለሁ እንድትተባበሯቸው ማለት ነው። እኔን ለማስወገድ እንድትተባበሯቸው ለነሸቱ ገጠሬው ለ squad ልምዱ ነው፣ የ squad ልምድ ነው። ሰውን ማስወገድ ቅብጥሮ የሚለው ልምድ ስለሆነ ያን ምክክራቸውን ሰገጤዎቹ በአደባባይ ሲመካከሩ ያው ቀርጸናቸዋል፣ ይዘናቸዋል። ያንን እናሰማችሁና ትተባበሯቸዋላችሁ። እንደዚህ አይነት ምስኪን ሰዎች 50 ሆነው ተደራጅተው አንድ ሰው ለማስወገድ እንዲህ ሲደክሙ ሲለፉ ዝም ብሎ ማየት ነውር ነው። እሱንም በደንብ አሰማችኋለሁ ማለት ነው። እንግዲህ ይሄ ሁላ እናንተ ስትኖሩ ነው። እናንተ ስትኖሩ፣ ውጭ ያላችሁ ገባ ስትሉ ነው። ገባ በሉ። ማክሰኞ ማክሰኞ በእኔ ይሁንባችሁ። 5 ሳንቲም አትከፍሉ። ዘና ብላችሁ ፈታ ብላችሁ እውቀት ገብይታችሁ ነቆራ አይምሰላችሁ። ምኖግረው ነቆራ ነቆራውን ነቋቁረን ለሳምንት የሚሆን አጀንዳ ሰተን ለ squad፣ ለብልጽግና፣ ለሸኔው፣ ለምኑ ሰተን ነው የምንሄደው በእውነት። ስለዚህ ገባ ገባ ብላችሁ ግንባር ግንባሬን እያላችሁ ግንባሬን እስኪሉኝ ድረስ እነ squad እነ ሸቱ ገጠሬው እዚሁ ጀርመን ነው ያለው ደግሞ እና እነሱ ግንባሬን እስኪሉኝ ድረስ እናንተ tap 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 በ tap tap ግንባሬን እያላችሁ እታች ያላችሁ ደግሞ ወደ 21 ሺህ ከፍ እያላችሁ ትሄዳላችሁ። ውጭ ያላችሁ ልጆች፣ የውጭ ያላችሁ እናንተ ሶስታችሁ አሁን እዚህ የቆማችሁት ልጆች ስልክህን ይዘህ ውስጥ ከገባው ዘመድኩን ገባ ይለኛል ምናምን ለምን ትፈራለህ? ግባ ግባ። ምን አስፈራ? ወንድ አይደለ እንዴ? እዚህ ጋር አንደኛ 2200 ሰው ነው። እናንተ tap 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 ስታደርጉ 3000 ሰው ይገባል። ሁለተኛ ደግሞ ቲክቶክ ላይ እንዴት ነው ይሄንን ሰውዬ ይሄ ሁላ ህዝብ የሚከተለው ብለው አንደኛ ቻይናዎቹ፣ ሁለተኛ ነጮቹ፣ ሶስተኛ ደግሞ ይሄ እኔን ሲያይ አይኑ የሚቀላው በሙሉ ከንግግሬ ይልቅ የሚያየው ስንት ሰው እያየው ነው። ስንት እዴ 2300 አለቀልን፣ ተበላን ይላል። ስንት ሰው ነው tap tap ያደረገው? 1 ሚሊዮን ተበላን ይላል። ስንት ሰው ነው share ያደረገው? 9000 አለቀልን ይላል ማለት ነው። አለቀ። አሁን እንግዲህ ይሄ ዝም ብሎ የሚመጣ ነገር አይደለም። ሌላ ስርዓት አለ። ስርዓቱ ያው share ስታደርጉት ይታያል። ላይ tap tap የምታደርጉት 1 ሚሊዮን ሲደርስ ታች ወርዳችሁ 21 ሺህ ምናምን ትደርሳላችሁ። ላይ ውጭ ያላችሁ ትገባላችሁ። በእኔ ቲክቶክ ወደ ዋናው አጀንዳ ከመግባታችን በፊት መመሪያዎች አሉ። መመሪያዎቹ እባካችሁ እባካችሁ የምትሳደቡ ሰዎች በእውነት ቅር አሰኝታችሁኛል። እኔ በጣም ቅር ብሎኛል በእውነት። እና የምትሳደቡ ሰዎች ጠፍታችኋል፣ ጠፍታችኋል። ይሄ ትክክል አይደለም። ባህላችንስ ፌስቡክ ላይ፣ ቲክቶክ ላይ፣ ቴሌግራም ላይ አንድ ሰው ቀርቦ ሀሳቡን ሲሰጥ የምናበረታታው እናት አፈር ትብላ፣ ድንባዣም፣ ውሻ፣ አህያ፣ ጠንቋሊ ምናምን ብለን ነው። በእውነት ይሄ ሞራል የሆነ የዚህ ዘመን የቲክቶክ እና የፌስቡክ በረከት የሆነ እንትናችሁ እንዴት ይቀርብኛል? ምንድን ያጎደልኩባችሁ? እኔ ላለመሰደብ ምን ያንሰኛል? ምን ያንሰኛል? እንዲህ ምን ሆኜ መቅረብ አለብኝ? እኔ በእውነት ቅር እያሰኛችሁኝ ነው። እኔ አንደኛ ወደ ቲክቶክ እንዳልመጣ እያደረገኝ ያለው ነገር የተሳዳቢው ቁጥር መቀነስ እጅግ አሳሳቢ ነው። አገራችን ምን አይነት እንትን እየገጠማት እንዳለ የሚያሳየን ነው። በእውነት ዋና ዋናዎቹ የስድብ አምራቾች እነ ዮኒ ማኛ፣ እነ ሞጣ ደቀራኒዮ የእነሱ ድካም ነው ይሄ። አላፈሩም፣ ተተኪ አላበጁም።
በእውነት ተተኪ ማፍራት ነበረባቸው። ተተኪዎቹም ደክመዋል። እዚህ እኔ ማክሰኞ ማክሰኞ ስገባ በፊት እየመጣችሁ ታላዝኑብኝ የነበራችሁ፣ ትሰድቡኝ የነበራችሁ፣ ሞራል ትሆኑኝ የነበራችሁ ሰዎች ጠፍታችኋል። ይሄ አግባብ አይደለም። ምንድን ነው የገጠመን? ይሄ ችግሩ መጠናት አለበት። እንዴት ነው በአማርኛ ቲክቶክ የሚናገር ሰው ቀርቦ ተሳዳቢ የሚጠፋው? ምንድን ነው ምክንያቱ? መጠናት አለበት። ሊቃውንቶቻችን በእውነት ማጥናት አለባቸው። የቁጭራ ሰፈር ሰዎች ምንድን ነው ይሄ? በቃ ሲፈርስ ሰፈሩላ አብሮ ፈረሰ እንደ ስድብ እንትኑ። እውነት አንድ ሰው ፌስቡክ ላይ መልእክት ሲያስተላልፍ ገብታችሁ የምትሳደቡ ሰዎች የት ነው የጠፋችሁት? ወይስ እኔ ከፌስቡክ አካባቢ ስለጠፋው ነው? ቲክቶክ ስገባ አንድ ሰው ሀሳቡን ሲሰጥ ከስር ከስር ው የሚሉ እንደ ውሻ የሚጮሁ በእውነት የውሻ ልጆች ነበሩ። በእውነት የውሻ ልጆች ነበሩ፣ እንደ ውሻ የሚጮሁ ነበሩ። የሉም፣ አሁን የሉም። ይሄ አሳሳቢ ነው። በእውነት ይሄ በጣም አሳሳቢ ነው። የሆነ ቡድን የሆነ ኮሚቴ ተቋቁሞ ምንድን ነው የገጠመን ሊባል ይገባል። እኔ እዚህ ጀርመን የአሜሪካኖቹን የቻይናዎቹን ምናምን ቲክቶክ አያለው ምናምን አያለው። አስተያየት የሚሰጠው በርታ፣ ጎበዝ፣ በጣም ደስ ይላል፣ ታምሪያለሽ፣ በጣም እንደዚህ ይሆናል ምናምን ነው የሚሉት። እነዚህ አሁን ሳያቸው የሆነች ወፍራም ሴትዮ እንኳን ወጥታ የዛሬ ቀን ፎቶዬ ነው ብላ ስትል sweetie በጣም ታምሪያለሽ፣ በጣም ማርነሽ ምናምን በቃ እንትን ነው። ይሄ ተጋባብን ወይ ነው የምለው። እኛ ጋር ደግሞ አንድ ሰው ፎቶን ሲለጥፍ ጉረኛ፣ አይጠመጎጥ፣ ስልኬ ይሄውልሽ፣ ምንትስዬ፣ እናትሽ እንደዚህ ትሁን ምናምን ምናምን። ይሄ ባህል እንዴት ይቀራል ነው የኔ ጥያቄ። ይሄ የት ጠፋ? የፈረንጆቹ ተጋባብን ወይ? ሰው በቲክቶክ ሲቀርብ፣ ሰው በፌስቡክ ሀሳቡን ሲቀርብ ሀሳቡን ደግፎ መነጋገር ከየት የመጣ ነው? በሽታ ነው፣ ወረርሽኝ ነው። በእውነት ማሞገስ ምናምን በእውነት ይሄ ትክክል አይደለም። እና እዚህ እኔ ፈልጌ አጣሁ። እንግዲህ እዚህ ላይ ያላችሁ አሳዳጊ የበደላችሁ መደዴ እና ደግሞ በጣም ስዳደጎች በእውነት ባህላችሁን እንትን እየጠፋ ነው ባህላችሁ እና ከቲክቶክ ላይ አትጥፉ፣ አትጥፉ። በእውነት መደዴ፣ ስዳደግ፣ አሳዳጊ የበደላችሁ የቲክቶክ ድምቀቶች በእውነት ቤተሰቦቻችሁን የምታስጠሩ በዚህ ስም በእውነት መጥፋት የለባችሁ። እኔ ቅር እያለኝ ነው፣ ሞራል የለኝም። አሁን እኔ በድኔ ነው የተቀመጠው። በእውነት የኦሮሞ ተሳዳቢዎች የት ሄዳችሁ? አንተ ውሻ፣ አንተ አህያ፣ አንተ ለምን ይቀራል? ይሄ ባህል ለምን ይቀራል? እኔ አልስቅም። እምባዬ ሁላ እየመጣ ነው። በእውነት የምናገረው እምባዬ ሁላ እየመጣ ነው። እንዴት ይቀራል? የትግሬ ተሳዳቢዎች የት ጠፋችሁ? የት ጠፋችሁ? የት ጠፋችሁ? አንተ ጠንቋሊ፣ አንተ ደፍተራ፣ አንተ ሸርሙ ምናምን፣ አንተ ነፍጠኛ፣ አንተ የአፄ ስርዓት ናፋቂ፣ አንተ ሐድጊ፣ አንተ ቆማል። ይህን የመሰለ ማንነታችሁን የሚገልጥ ስድብ እንዴት ወደኋላ ይባላል? ምንድን ነው? የምግብ እጥረት ነው? የመብራት ያለመኖር ነው? የውሃ በ15 ቀን መምጣት ነው? ይህ አሳሳቢ ነው። በእውነት በእውነት አሳሳቢ ነው። የት ጠፋችሁ የአማራ ተሳዳቢዎች? የአማራ ተሳዳቢዎች ያን የመሰለ ቦምቦሊኖ ቦምቦሊኖ የመሰለ ስድብ የት ጣላችሁት? በእውነት ይሄ አሳሳቢ ነው እና እናንተ እዚህ ውስጥ ያላችሁ ሰዎች ይሄንን አሳስቡ። በእውነት ንገሩ። የጠፉትን ልጆች ካሉ ንገሩ። 1 ሚሊዮን ካልገባ ወደ እንትኑ አንገባም። እኛም እንደዚህ እየተጫወትን ነው የምንቆየው። አሁን 477,000 ሰው tap tap አድርጓል። 600,000 ሰው ይቀራል። Tap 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 ስራ። እኔ 4 ሰዓት 3 ሰዓት ቆሜ ጮኻለሁ። አንተ ቁጭ ብለህ በነፃ ማየት አይደለም። Tap tap፣ ይህን tap tap አድርጉ። ቤት ውስጥ ያላችሁ በሙሉ tap tap በየላፕቶፓችሁ ታብሌቶቻችሁ ላይ ወይም ማሽን ማስቀምጣችሁ tap tap። 2400 ሰው ነው ያለው። Share አድርጉት። 2400 ሰዎቻችሁ copy link share ስታደርጉት ስንት ሰው ጋር ይደርሳል? ወደ 5000፣ 4000 ሰው ጋር ይደርሳል። እናንተ 5000ዎቻችሁ share ስታደርጉት 10,000 ሰው ይደርሳል። 10,000 ሰው 20,000 ሰው ይደርሳል። እኔ ዘመድኩን ነኝ። እኔ ዘመዴ ደግሞ ያው ልማዴን ታውቁታላችሁ። በትንሽ ነገር እኔን አይመጥነኝም። በእውነት እኔ አይመጥነኝም። እኔ squad አይደለሁም። ስድስት ሰው አስቀምጬ 6 ሰዓት የምለፈልፍ squad አይደለሁም። ሰዎች 1500 ከሺህ በላይ ካልሆነ አለፈ። 1 ሚሊዮን ሰው tap tap ካላደረገ እኔ ዋና አማራ አይደለሁም 24 ሰዓት ቁጭ ብዬ የምለፈልፈው። ትክክል አይደለም። ትክክል አይደለም። Tap tap ማድረግ ያስፈልጋል። ታች ያላችሁ ደግሞ copy link share ማድረግ ያስፈልጋል። ሌላው የሽልማት ስነ ስርዓት ነው። እሱ ደግሞ ህግ ነው፣ ደንብ ነው፣ ደንብ ነው። 1 ሚሊዮን እስኪሞላ ድረስ ደንብ ነው። ምንድነው ደንቡ? ቲክቶክ ከሳሾች አሉ። አሁን ተደራጅተው የሚከሱ ከሳሾች አሉ። እነዚህ ከሳሾች ምንድን ነው የሚያደርጉት? እነዚህ ከሳሾች በቃ እንዲያርጓ እንዲያርጓ ይላሉ። ከዛ ቲክቶክ ያያል። ስንት ሰው ነው የሚያየው? 2400 ሰው። Okay እሺ፣ ስንት ሰው ነው tap tap እያደረገ ያለው? ግማሽ ሚሊዮን ሰው፣ ግማሽ ሚሊዮን ጊዜ። Okay፣ ስንት ሰው ነው copy link share ያደረገው? 14,000 ሰው። አይ ይሄ ሰውዬ የሆነ ነገር አለው ማለት ነው ይልና ተመልካቾች ውስጥ ምን እያደረጉ ነው? ለድርጅቱም ለዚህ ለሚለፈልፈውም ሰውዬ ምን እያደረጉ ነው ይላል። Platform ኡ ነው የሚያዘው። አበባ፣ ኮፍያ ምናምን ይሰጣል አለ። አዎ በቃ እኛም ገቢ እያገኘን ነው፣ ሰውየውም ገቢ እያገኘ ነው። እኔ ለውሃ አገኛለሁ ማለት ነው። ማክሰኞ ማክሰኞ መጥቼ ዛቅ አድርጌ ነው የምወጣው። በእውነት ዛቅ አድርጌ ነው የምወጣው። ይሄ ደግሞ በጣም የሚያስለቅሳቸው ብዙ ሰዎች አሉ። ይሄ የሚያስለቅሳቸው በጣም ብዙ ሰዎች አሉ። እኔ በሳምንት አንድ ቀን መጥቼ ነው ይሄንን አድርጌ የምወጣው እና ሳምንቱን ሙሉ ያላዝናሉ። Tap tap አርጉ፣ tap tap አርጉ እያለ ህዝቡን እየበዘበዘ ኮፍያ ኮፍያ ሆኖ እኛ ምንም ብንል ምንም አይሰሙንም። ነገሮች መስቀሏ ናት። መስቀሏን እንደዚህ አድርጌ ነው እሱ መስቀሉ ላይ እዚህ እንትን ብሎ እሱ ነው መስቀሉን ካላደረገ እንትን አይልም ብለው የሚያስቡ ሰዎች አሉ በእውነት። ስለዚህ ይሄ ደግሞ ህግ ነው፣ የ platform ኡ የሚፈልገው ነው። ስለዚህ በ platform ኡ ላይ ደግሞ እንደዚህ እንደዚህ ይደረጋል። አሁን እኔ ጭራዬን ይዛለሁ። ይሄ ጭራም ነገር አለው ሞጣ ሰምተሃል። እና ይሄም ጭራ ነገር አለ። ጭራውን ሲይዝ ኮፍያ ምናምን ይመጣል። ያን ጊዜ እንትን ይላል ማለት ነው። ስለዚህ ይሄ ማክሰኞ ማክሰኞ ደንብ ነው፣ ደንብ ነው። ይሄን ደግሞ የሚቆጥሩ ሰዎች አሉ። ብሪጅስቶን በጣም ጠንካራ፣ ባለፈው ቆጥረሻል፣ አመስግኛለሁ። ለሞጣም ነግረሸዋል። ሞጣም ኧረ ይሄን ያህል ኮፍያ ገባ ይሄን ያህል ምናምን ብሏል ሞጣ። ዛሬም በደንብ አድርገሽ ቆጥረሽ እንድታስረክቢ። ከዚህ በፊት አንድ 10 ኮፍያ መጥቷል። ከዚህ በኋላ ያለውን ቁጥር ይሄ 12 መጥቷል። ደመ ኢየሱስ የሚባል ወንድማችን ነው ኮፍያውን የሰጠው። 1 ሚሊዮን እስኪገባ ድረስ እንግዲህ እንትን ነው። ይችኛዋ ራሷ እንግዲህ አጀንዳ ናት። በዚህ በእኔ እንትን ቲክቶክ አጀንዳ ናት። እቺ አጀንዳ በቴሌቪዥናቸው ላይ ያቀርቧታል። እና አበበ በስክስታ አጅበው tap tap እያደረጉ ቲክቶክ እያደረጉ የሚሉ ምናምን ይላል። ሌሎቹም እንደዚሁ ይላሉ። ይሄ እንግዲህ እንጀራቸውን እየጋገርኩላቸው ነው። ሄለን እንደገና ደግሞ እዚች 315 የምትላለች የልብ ቅርጿ አይታችኋታል። ይቺ የልብ ቅርጿ ጋር እሷ ንኳት። የልብ ቅርጿ ነካ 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 ስታደርጓት ቁጥሯ ከፍ ትላለች። ምን እንደሆነ አላቅም። እንደዛ አድርግ ብለውኛል። እሺ አሽም ማርቆስ 50 አበባ፣ ሄኖክ ጥበብ የሆነ ነገር፣ ፍሬህይወት ስድስት ሰባት ስምንት ጊዜ ልቤን፣ ሞዳ የሆነ አበባ ነገር፣ ፍሬህይወት ስምንት ዘጠኝ 10 10 አበባ፣ ፋኖ ፋኖ ከዚህ ጋር ፋኖ መጥቷል፣ ከእንትኑ ጋር መጥቷል። ይኸው ፋኖ ፋኖ እሺ ፋኖ ኮፍያ 33 dynamic tap tap እያደረጋችሁ ከላይ 300,000 የቀረን የዛሬው አጀንዳችን ወደ አጀንዳችን የምንገባው እንዲህ በመሆን ነው። ቀጥል ቀጥል፣ ቁጠር። ብሪጅስቶን እየቆጠርሽ እየቆጠርሽ፣ እሸቱ ገጠሬው ቁጠር፣ ገጠሬው ቁጥር የሆነ ዳክዬ ደግሞ ማርቆስ ሸዋ የሆነች አሻንጉሊት ፋኖ ዴቪድ እንደገና የሆነ እንደዚህ ብትን የሚል ነገር ኮፍያ ፋኖ እንደገና ኮፍያ የነዚያ ዘር አምስት አበባ ፋኖ ኮፍያ ሄለን ቢዩቲ ራስ መኩ ራስ መኩ መጥቷል። ቤኪ ደግሞ 47 ትር አድርጎታል። ራስ ምናምን ፋኖ ሸዋ እንደዛ ብሏል፣ እንደዚህ ብሏል። ዳይ ሄለን እንደዛ ብሏል። ምን ኮፍያ ማት ምን ይቆጠራል? Tap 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 tap። ውጭ ያላችሁ ገባ፣ 3000 እየገባ ነው። ይህን screenshot ታ አድርጉልኝ። በኋላ ለዘራ ያዕቆብ እልክለታለሁ። ምክንያቱም ዘርአ ያዕቆብ በጣም ብዙ ጊዜ ችግሩ ገና ስጀምር ሰባት ሰው ወይም 100 ምናምን ሰው የሚለውን አይቶ ያንን ለግሩፖቹ እየላከ ይኸው ሰው ቀንሷል እኮ፣ ዘመድኩን የሚከታተለው ቀንሷል፣ እኛ ስራችን target መጥቷል ስለሚል ወንድማችን ቁጭ ብሏል። አሁን እዚህ ስር ብቅ ይላል፣ አይስክሬም ሊሰጠኝ ይመጣል። ለሱ ለሱ ምልክለት ስለሆነ እናንተ screenshot አድርጋችሁ ትልኩልኛላችሁ። ለሱ ልክለ ትንቢት አንድ ፋኖ ኮፍያ በኮፍያ አድርጓል። ዳይ 800,000 ገብተናል። 803,190 ምናምን 1 ሚሊዮን ሊገባ ነው። ዳይ ታች ያላችሁት 17,000። ኬክ ደግሞ በስማም ስድስተኛ ዓመት ኬክ አለ። የአብይ አህመድ እንትን ነው እንዴ? ልደቱ ነው እንዴ ኬኩ? ፋኖ መጥቷል። ሁአማይ የሚል አበባ ልኳል። እሺ ይሄ ፋኖ የፋኖ ብቻ ነው እንዴ? ይሄ ሰራዊቱ እዚህ ውስጥ ያለው እሱ መጥቷል። ዳይ እስቲ እስከዛ አንድ እንትን እንላለን። እኔ በመሰረቱ ሞጣ አንጀት አርስ ነው። እኔ በጣም ነው የምወደው። በጣም በጣም ነው የምወደው በእውነት እና በጣም በጣም ነው ደስ የሚለኝ። እሺ። Okay፣ እሺ፣ በሉ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ። እንግዲህ ያለው በሙሉ እውነት ሆኗል። አሁን የደረሰኝ መረጃም አለ። ለሽምግልና የተመረጡ ብፁዓን ሊቃነ ጳጳሳት ነበሩ እና የአማራ ባለሀብቶች ደግሞ ነበሩ። እነዚህ የአማራ ባለሀብቶች ብፁዓን ሊቃነ ጳጳሳቱን አነጋግረዋቸዋል። ምን ተባባሉ የሚለውን ወደ በኋላ አብረን እንመለከታለን። ብፁዓን ሊቃነ ጳጳሳቱ እነማን ናቸው? የአማራ ባለሀብቶቹ እነማን ናቸው የሚለውን ወደ በኋላ አብረን እንመለከታለን ማለት ነው። እንግዲህ በጣም በጣም የሚገርሙ ነገሮች ናቸው ያሉት። አሁን በእርቅ የሚሆን ነገር የለም። በፍትህ በፍርድ ነው እንጂ በእርቅ የሚሆን ነገር የለም። ይሄ ሁሉ ሕዝብ ታርዶ የሚቀጥል ነገር የለም። ብዙዎች ሰዎች ብጥብጥ ይፈራሉ ከዚህ በላይ ምናምን ምናምን፣ ግን ምንም ሌላ አማራጭ የለም። ምንም ሌላ አማራጭ የለም። ይህ ሁላ ሕዝብ ታርዶ ይህ ሁላ ሕዝብ ተጨፍጭፎ ጨፍጫፊው ዝም ብሎ መለቀቅ የለበትም። በተለይ አማራ ደግሞ እንደ ትግሬ መሆን የለበትም። እንደ ትግሬ መሆን የለበትም። በእውነት 1 ሚሊዮን ህዝቡን አስጨፍጭፎ ለአብይ እንደተገረደው መሆን የለበትም፣ መሆን የለበትም። ወንጀለኛ ከትግራይም ከ TPLF ከገዢው ፓርቲም ለህግ መቅረብ አለበት እንጂ የሰው ልጅ ተጨፍጭፎ ምሁራን፣ ተማሪዎች፣ እናቶች፣ አባቶች፣ ገዳማት፣ መስጊዶች፣ ሼኮች፣ ቄሶች ፈርሰው ሀገር ወደኋላ ተጎትታ ወድማ የሀገር ኢኮኖሚ ወድሞ አሁንም አጭበርብሮ ይህን ብር እሰጣችኋለሁ፣ ይህን ልማት አደርግላችኋለሁ ተብሎ መጭበርበር የለበትም። ይሄ እርቅ አለመፈለግ ሳይሆን ፍትህን መግፋት ነው። ፍትህን መግፋት እና ማዳፋት ነው። ስለዚህ እንዲህ አይነት ነገር ከእርቅ መሸሽ ወይም ምናምን ሳይሆን ያለው ሁኔታ የሚያሳየው ምንን ያላችሁ እንደሆነ ፍትህን ማዛባት፣ ስርዓተ መንግስትን መናድ፣ የዜጎችን ነፍስ ከትንኝ በታች መቁጠር ነው። አሁን የሚያስፈልገው ፍትህ ነው። ፍትህ ደግሞ የሰራ ወንጀለኛ በሙሉ ለፍርድ መቅረብ አለበት እንጂ እንደ ትግሬ ያንን ሁሉ አስጨፍጭፎ አውድሞ ከዛ አብይ ስር ሹኩ ሹኩ እያሉ እኔ ነኝ አለቃ የምሆነው፣ ለእኔ ነው ወንበር የሚገባው፣ በእናትህ አብይ ለእኔ ስጠኝ። ደብረ ጽዮን በዚህ በኩል፣ ጌታቸው ረዳ እኔ ነኝ፣ እኔ አይደለሁ አንተ ወዳጅ እኔ አይደለሁ። ከዛ ደብረ ጽዮን በዚህ መጡ፣ በቃ እንትን ካልተባለ ምናምን ሚሊየን ሰው አስጨፍጭፈው ያ ሁላ ትግሬ አልቆ ያ ሁላ ሰው አልቆ እነሱ አሁን አብይ ገዳዩ ስር መጥተው እኔን ወንበሩ ላይ አውጣኝ በቃ አንተ አርጅተህ የለው የደብረ ጽዮን አንተ ይበቃል። አሁን ደግሞ እስቲ አይሆንም፣ ከኛ ከአድዋዎች እኮ ሊወጣ ነው እሱ እኮ አማራ ደም አለው እንደገና ወደዚህ ወደ ራያ ነው አይቻልም፣ እኛንን ያለበል። ቆይ እባካችሁ ተረጋጉ። እምቢ ካላችሁ ሁለታችሁንም ደግሞ መልሼ ገርፋችኋለሁ ይላቸዋል። ቤተ መንግስት አስቀምጦ አቤት ውርደት! እንደዚህ በህዝብ ደም መቀለድ፣ እንደዚህ አንድ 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 ጩጬ እንደዚህ ሲጫወትባቸው በጣም ያሳዝናል። ምን ያህል ስልጣን እንደሚወደድ ነው የምታዩት ማለት ነው። 985 ገብቷል። 987 ገብቷል። 3000 ሊገባ ነው። ደጅ ያላችሁ ገባ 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 በሉ። ገባ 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 በሉ። ታች ያላችሁ ደግሞ copy link share ኡን 1 ሚሊዮን እንደገባ አዎ፣ 3000 ሰው ቁጭ ብሏል። 3000 ሰው ቁጭ ብሏል። 3000 ሰው ቁጭ ብሏል። 98፣ 99፣ 1 ሚሊዮን አበቃ። እታች ያለውን ደግሞ ሁሌ እናገራለሁ፣ 21 አድርሱት ነው የምለው። እታች ያለውን 21 አድርሱት። ከዛ ከፍ እያደረጋችሁ ትሄዳላችሁ። ታች ያለው copy link share ኡን 21 ታደርሱታላችሁ። አሁን ልንገባ ነው ማለት ነው። ውጭ ያላችሁ ገባ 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 በሉ፣ ገባ ገባ በሉ። ደስ ይላል። በስነ ስርዓት ተቀመጡ። ሴቶች በዚህ ጋር በዚህ ጋር፣ አዎ፣ እንዳትቀላቀሉ። ወንዶች በዚህ ጋር እኔን ነው የምትመለከቱት። ወደ ጎን ወደዚህ ማየት ክልክል ነው። ሀሳባችሁን ሰብስቡ፣ ሀሳባችሁን ሰብስቡ። ፕሮፌሰሮች ፕሮፌሰሮች እዛ ጋር ተቀመጡ። እዛ ጋር ዶክተሮች እዛ ጋር ተቀመጡ። አዎ ቁጭ በሉ፣ ቁጭ በሉ። ጋደምም በሉ፣ ሶፋችሁ ላይ ጋደምም ብላችሁ ትችላላችሁ። ኢንጂነሮች በዚህ በኩል፣ ካድሬ ካድሬ ወደፊት ወደፊት ካድሬ፣ ምክንያቱም እንጀራ ነው። ከዚህ ይዘህ ትመጣለህ፣ እዚህ ትሄዳለህ። ካድሬ ወደዚህ። Okay። ብልጽግና በዚህ በኩል፣ እዚህ ጋር ኦነጎች፣ TPLF በዚህ ቁጭ በሉ። Squad ኦች አትረብሹ፣ squad አትረብሽ፣ አትንቀሽቀሽ፣ ቁጭ በል፣ ማስታወሻ ያዝ፣ ቅረጽ፣ ወዲያ እንትን አትበል። እነሸቱ ገጠሬው ቁጭ በሉ እዚህ ጋር። በጣም አሪፍ ቁጭ፣ ሁላችሁም ቁጭ በሉ። እንግዲህ ከዚህ በኋላ ያው ወደ መርሃ ግብሩ እንገባለን። ነጭ ነጯን እንጋታለን። ምንም መፍጠር ስለማትችሉ ከመስማት ውጭ አማራጭ የላችሁም ማለት ነው። የምንጀምረው ከእርቁ ነው የምንጀምረው። የእርቁን ሁኔታ እነግራችኋለሁ። በዛሬው ዕለት እስቲ አንድ ጊዜ ጻፍ አድርጉልኝ። አንዴ ጻፍ አድርጉልኝ። ከየት ከየት ነው እያያችሁን ያላችሁት? አንዴ ጻፍ አድርጉ። አንዴ ከየት ከየት ነው እያያችሁ ያላችሁት? አንድ ጊዜ ከየት ከየት ነው? አዲስ አበባ፣ ሳንዲያጎ፣ ዱባይ፣ ኳታር፣ ፍራንስ፣ ፍሎሪዳ። የእግዚአብሔር ነገር ግን አይደንቅም? የእግዚአብሔር ጥበቡ አይደንቅም? ለሰው ልጆች የሰጠው እውቀት አይደንቅም? እኔ በጀርመን ከራይን ወንዝ ማዶ አንድ ቤት ውስጥ ቁጭ ብዬ በመላው ዓለም ላይ ያሉ ሰዎች በተመሳሳይ ደቂቃ፣ በተመሳሳይ ሰከንድ፣ በተመሳሳይ ሰዓት ቁጭ ብለው መልእክት መስማት። አቤት የእግዚአብሔር ስራ! አቤት የእግዚአብሔር ለሰው ልጆች የሰጠው ጥበብ! አያችሁ፣ እንዲህ እኮ ነው እግዚአብሔር ጸሎታችንን የሚሰማው እንደዚህ ነው። አንድ ቦታ የተቀመጠው እግዚአብሔር ከየትም ሆነን ስንጸልይ ይሰማናል ማለት ነው። ልክ ቴክኖሎጂውን ተመልከቱ። አንድ ቦታ ተቀምጬ እኔ በሁሉ ቦታ ያለው እንግዲህ ተመልከቱ። ከየት ነው? ከስዊድን፣ ከዲሲ፣ ከኡጋንዳ፣ ከሐዋሳ፣ ከማርገጃ ቀጨኔ መድኃኔዓለም የሰፈሬ ልጆች ሁላ አልቀሩም። ከእስራኤል፣ ከጎንደር፣ ከሲያትል፣ ከአዳማ፣ ከአውስትራሊያ አንብቡ እስቲ። የእግዚአብሔር ጥበብ በእውነት እግዚአብሔር በዚህ እንኳን መደነቅ አለበት። እግዚአብሔር በዚህ መመስገን አለበት። አስባችሁ ታውቃላችሁ? ግን እንደ ቀልድ ነው የምታዩት፣ እንደ ቀልድ ነው የምታዩት። ግን ቴክኖሎጂውን እንኳን ከተጠቀምንበት እንዴት እንደሚጠቅም ተመልከቱ።
ቴክኖሎጂውን ለበጎ መዋል ይቻላል። ሰዎችን ለማስተማር፣ ሰዎችን ለመርጃውን ላይ ትችሉበታላችሁ። ሰው ለመርዳት፣ ሰው ለማነጽ፣ ሰው ለማስተካከል ትችሉበታላችሁ። ወደ ጉዳይ ከመግባቴ በፊት ሰሞኑን እያየው ነው፣ የሃይማኖታዊ ክርክሮችን እየተመለከትኩ ነው። አንድ እፎይ የሚባል ልጅ ከሙስሊም ወንድሞች ጋር እየተከራከረ እያየሁት ነው። እና አኬ ደግሞ ሌሎች ደግሞ የእኛ ልጆች ደግሞ በዚህ በኦርቶዶክሱ በኩል ሆነው በጣም የሚገርም ነበር። እነ ቀሲስ ቴዎድሮስ ሌሎቹም ሆነው እያየሁ ነው። እና ምድር አንቀጥቅጥ በቃ ከተጠቀማችሁበት እንዴት እንደሚጠቅም፣ ኦርቶዶክስ ባለመናገሯ፣ ኦርቶዶክስ ዝም በማለቷ አላዋቂ ሁላ መጥቶ ንፍጥ ሊለቀልቃት ሲል ቤተ ክርስቲያን ያስተማረች ሊቃውንቱ ዝም ቢሉ ምን ቢሉ፣ እነዚህ ወጣቶች ደግሞ መጥተው በሰንበት ትምህርት ቤትም በቴዎሎጂም በምንም የተማሩትን ከቅዱሳት መጽሐፍት ከሊቃውንቱ ያገኙትን አምጥተው በድፍረት በድፍረት እናንተማ አታውቁትንም ለእናንተ ጉባኤ አያስፈልግም ብለው ጥሪ አድርገው ስለ ታቦት ነው የምትጠይቁን ጠይቁን፣ ስለ ቅዱስ ቁርባን ነው ጠይቁን፣ ስለ መዳን ነው ጠይቁን፣ ስለ ኢየሱስ ነው ጠይቁን ብለው በድፍረት እዚህ መጥተው ቁጭ ብድግ ሲያደርጓቸው ስንቱ ነው አሁን ወደ ኦርቶዶክሳዊ ቤተክርስቲያን እየተመለሰ ያለው። ቴክኖሎጂን መጠቀም፣ ለበጎ ማዋል፣ አለመሸሽ፣ አለመራቅ፣ አለመራቅ። አሁን ያ እፎይ የሚባለው ልጅ ማን ወንድ ሆነ ይቅረበው? ማን ወንድ የሆነ መነሻው ከቁርአን ነው። እነሱ ክርስትናውን ሲናገሩ እሱ ከቁርአን እያወጣ ይናገራል። እኔ ችሎታ የለኝም እንደዛ። የእኛ ልጆች ደግሞ በአንድ በኩል ሆነው ያላቸው ወኔ፣ ያላቸው ጥባቱ ራሱ ድፍረቱ፣ ያላቸው እውነትን የመግለጥ ያላቸው ትህትና፣ ያላቸው ያለመሸማቀቅ እንዴት አፍ እንደሚያስይዙ እነሱም ብቻ አይደለም ያየሁት። አሁን ደግሞ ሰሞኑን ሳይ ያ ሞን ነው ምናምን የሚባለው ልጅ ራሱ በቀደም ስለ ኦርቶዶክሳዊ ቤተ አንዱን ፕሮቴስታንት እንዴት እንደገለጸው፣ እንዴት እንደገሰጸው፣ game የሚጫወቱ freeze ያደረጉ የሚመስሉ ዱርዬ ናቸው የሚባሉ በቃ ምን አይነት የሚባሉ ወጣቶች በኦርቶዶክሳዊ ማንነታቸው ደረታቸውን ነፍተው ሲናገሩ ሳይ እውነት ዱርዬ በሚመስል እምነት ዱርዬ በሚመስል ሰው ውስጥ እንዴት እንዳለ ነው የተመለከትኩት። በእውነት የመርካቶ ራጉኤል እኮ አላስወጣ ብሎ ደርግን ያስያዙት መርካቶ ዱርዬ ምናምን የሚባለው እኮ ነው። እና ዱርዬ የሚባለው ውስጥ ያለው እምነት፣ እውነት፣ ሀቅ እንዴት ደስ እንደሚል እኔ በእውነት እምባዬ ነው የመጣው፣ እምባዬም ነው የሚመጣው። ምን ለማለት ነው? ይሄን ቴክኖሎጂው ለበጎ ማዋል፣ በቃ መቆጣጠር፣ መያዝ፣ ከመንታፊ፣ ከሌባ፣ ከሴራ የሚሰራበት፣ ከሾከኛ፣ ከሀገር አፍራሽ መንጥቀ መያዝ፣ በቃ መንጥቀ መያዝ። ከዛ በኋላ አንተ ተቆጣጠረው፣ አንተ ምራው። ይሄ ዱቄት ተለቅልቃ ብልቷን እያሳየች፣ መቀመጫዋን እያሳየች፣ ጡቷን እያሳየች መከራ የምታበላህን ይህንን ቦታ ያግማማች ያግማሙ አሮጊቶቹ ወጣቶች ሆነው ስራቸው ይሄ ሆኖ አሳዳጊ የበደላቸው የትልቅ ቅሌታሞች እዚህ ውስጥ እንዳይኖሩ ለማድረግ እንዲህ አይነት መንፈሳዊዎቹን እውነት የሚናገሩትን ቤታቸው ሙልት በማድረግ gift ም ከሆነ ለነሱ በመስጠት፣ ለነሱ በመስጠት። አብዛኛው ደግሞ ኦርቶዶክሳዊ ነው ቴክኖሎጂውን በደንብ የሚከታተለው፣ እነዛንም የሚያቀብጠው ኦርቶዶክሳዊው ጭምር ነው። ስለዚህ ወደዚህ በመምጣት ሊቃውንቶችም ደግሞ አሁን የተደበቃችሁ ወጣ በማለት አደባባዩን በመያዝ በመቆጣጠር ማድረግ ይቻላል። አዎ በእውነት ወደ መረጃዬ ከመግባቴ በፊት አንዳንድ ነገሮች እንደዚህ መግለጡም ለእናንተም ይጠቅማል ብዬ ነው። ሰሞኑን ስለ በአጠቃላይ ቴሌግራምም ስገባ ዜናዎች ጋርም ሲሄድ ፌስቡክ ጋር ሲሄድ የማየው አንድ ወራዳ ተግባር ነበረ። አንድ ወራዳ ልጅቷ እንደውም ስታለቅስ ነው የማያት። አላረጉም ማለት አይቻልም። የሚያረጉ ብዙ ናቸው። እኔም የማየው የማገኘው ስላለ ማለት ነው። ደፍረው የሚልኩ ሰዎች ስለማይ እና ስለ እሙሙ ብለው አየሁት አይነት ነገር እንደዚህ ልካ እሙሙ ብለው ስለ ሀፍረተ ስጋ ማለት ነው። እና እንደዚህ ልካለች እንደዚህ ሆኗል ብለው ይላሉ። እንዳለ እንዳለ 4000 comment አንብቤያለሁ። ላኪልኝ ልየው። ሴቶች ናቸው ደግሞ ይህን የሚጠይቁት። የሴቶች ሀፍረተ ስጋ፣ የሴቶች ብልት በቲክቶክ ተለቋል፣ በቴሌግራም ተለቋል ተብሎ ያንን ብሎ የለጠፈውን ሰው ከዛ በኋላ ምን ይላሉ? እኔ ልየው በእናትሽ እኔ ነኝ የቀረብኝ፣ ብከፍተው link ኦቹ ሁሉ አይሰሩም። እንደውም ደውለው ወይዘሮ ሮማን የሚባሉት እናት ጋር ደውለው ምን እኔ ከሰው ኋላ ቀረው፣ ሁሉ አይቶ እኔ ብቻ ነኝ የቀረሁት፣ በማርያም ልየው። እግዚአብሔር ያሳያችሁ። አሁን የሴቶች ብልት ምን ይሰራላችኋል? 3000 comment አይቻለሁ። ልየው ብልቱን link ኡን እገሌ ያለችበት እገሌ ማየት ከፈለጋችሁ የራሳችሁ አለላችሁ አይደል እንዴ? ምን የሚታይ ነገር አለ እንደዚህ የሚያጓጓ ነገር? ግንስ ጥንቃቄ በመጉደሉ ስንቱ account ኡን ተዘረፈ፣ account ኡን ተዘረፈ። ምክንያቱም link ተልኮ የኢንሳ የተፈበረከ link ተልኮ ይሄ link ደግሞ በኢንሳ በብልጽግና ካድሬዎች ነው የሚቀነባበረው። የብልጽግና ቲክቶከሮች፣ የብልጽግና ፌስቡከሮች፣ የብልጽግና ምኖች ናቸው ያሉት። ስለዚህ ሰው የሚፈልገውን ነገር አየ። በቃ ሴቱ ራሱ ሳይቀር የሴት ጓደኛ የሴት ብልት ማየት እንደሚያጓጓው እንቅልፍ እንደሚያሳጣው አየ። ስለዚህ link ኡን ያስቀምጣሉ። አቤት እንትና ጉድ፣ ይኸው link ኳ እዚህ ላይ ብሎ ሰፍ ብላ ስትገባ link ኳን ቀለብ። እኔ እንግዲህ እውነት ይሁን ውሸት አላቅም። የአስፋ አብርሃ የሚባል አለ አሉ እዚህ ወልቃይት ጋር የሚጽፍ እና ሙሙ ያለው ብሎ የፌስቡኩን ወሰዱበት ብለው እዛው ጓደኞቹ ናቸው የሚያወሩት። ትልቅ ሰው ነው እንግዲህ እግዚአብሔር ያሳያችሁ። ምን ይሰራለታል ሙሙ፣ የሴቶች ሙሙ። ስለዚህ ይሄ እንደዚህ link ነው ተብሎ እዚህ ውስጥ ያላችሁ ሰዎች ተጠንቀቁ። ለሁለተኛው የገሌ ምናምን ይሄው link ኡ ሲባል ጠቅ ስታደርገው ፌስቡክን፣ ጠቅ ስታደርገው ቲክቶክህን እንዳለ ዝርፍ ነው የሚያደርግብህ። ገባችሁ አደለ ተማሪዎች? ተያቸው ይሳደቡ፣ ተያቸው ዛሬ። ስለዚህ የሰው ገመና ለማየት የሰው ገመና ለመመልከት እንቅልፍ ማጣት፣ መለመን፣ በማርያም በአቦ በስላሴ በአላህ እኔ ብቻ ነኝ የቀረሁት፣ ኧረ link ኡ ያላችሁ፣ ኧረ link ኡ ያላችሁ፣ ውይ ምንድን የት ልግባ፣ ማን ጋ ልሂድ፣ ምንድን ነው የሚታየው ሲባል የሴት ልጅ ብልት እና ያንን ብልት ለማየት። ስለዚህ እንደዚህ አይነት ቆሻሻ አስተሳሰብ ያላቸውን ሁላ ማነጽ ማስተማር የምንችለው እንደዚህ መተን ስንናገር ነው። መተን ስንናገር ነው። ትውልዱ ዘቅጧል። ትውልዱ በጣም አስፈሪ ደረጃ ላይ ደርሷል። ይሄንን ትውልድ ደግሞ መግራት የምንችለው ደፈር ብለን እኛ ነን። ስለዚህ እነ አኬ እነ ቀሲስ ቴዎድሮስ ሌሎቻችሁም ዘማርያም ነው ምናምን ልጁ ጥቀሷቸው። ይሄ የእርስ በርስ ሙግቱን ትታችሁ እነ ቀሲስ ዲበኩሉ ሌሎቻችሁም የዚህ የቲክቶክ ላይ ያላችሁ ኦርቶዶክሳውያን ልጆች ነብ እንደው ንስር ንስር የሆናችሁ የነብር ጣት የሆናችሁ ወጣቶች በዚህ መስመር ቀጥሉ። እነ ትዝታውን እነ እንትናን እነሱን አታመጧቸው። ምክንያቱም ነውሩ አያስመጣቸውም። ካፈርኩ አይመልሰኝ ስለሆኑ ከእነሱ ጋር ሳይሆን ሌላ የሚድኑ ነፍሳት ስላሉ ከነዚያ ነፍሳት ጋር መነጋገር። ትዝታው ቴዎሎጂም የጨረሰ አይደለም። ትዝታው ምስኪን ነው እና አሁን ከትዝታው ጋር ክርክር ምናምን ምንም እሱም አይመጣም። ከእሱ ጋርም አትድረቁ። ያሳዝነናል፣ እናዝንለታለን። እሱን ትታችሁ ሌሎቹ እነዚህ ጥያቄ ያላቸውን ሰዎች በጣም ተጠቀሙበት። ይሄንን ካልኩኝ ወደ ዛሬው እሄዳለሁ ማለት ነው። ዛሬ እንግዲህ እንደደረሰኝ መረጃ መሰረት የአማራ ባለሀብት የሆኑት በሀገር ቤት ውስጥ ያሉት በላይነህ ክንዴና ካሳሁን ታውቁታላችሁ። እንግዲህ እነ ካሳሁን ወደ አቡነ አብርሃምና አቡነ ኤርሚያስ እና አቡነ ቶማስ ከዚያም ደግሞ የአማራ የተባሉት ሊቃነ ጳጳሳትን አግኝተው ነበር። የተላኩት ከቤተ መንግስቱ ነው። የላካቸው ደግሞ ዳንኤል ክብረት ነው። ስለዚህ በእናንተ መሪነት ፋኖን አሸማግሉን ብለው የጠየቁት እነ ካሳሁን ናቸው ማለት ነው።
እንዲህ ካሳሁን አማራ ክልል ምን እያደረገ እንደሆነ ታውቃላችሁ። እንደገና እነ በላይነህ ክንዴ ደግሞ እንዴት አድርገው እየተጠቀሙ እንዳሉ ታውቃላችሁ። አደራድሩን ተመልከቱ። ቢአይካ ነው ማነው የሚባለው? ይሄ ካሳሁን የሚባለው የጎርጎራን እንትን የሰራ ነው። ማሽኖችን እየነቀለ አሁን ወደ ኦሮሚያ ወስዶ ፋብሪካ እዛ ነው የምገነባው ብሏል ነው የሚባለው። ባለፈው ደግነቱ አንድ 10,000 ጥይት ወደ 200 ምናምን ክላሽ በባህር ዳር መስሪያ ቤት ውስጥ አስቀምጦ የባህር ዳር ዙሪያ የአማራ ፋኖዎች ያንን መሳሪያ ወስደዋል። ከዛ ከካሳሁን ቢሮ ማለት ነው፣ ድርጅት ማለት ነው። እና አቡነ ኤርሚያስ፣ አቡነ አብርሃም እና አቡነ ቶማስ ሌሎቹንም የአማራ ሊቃነ ጳጳሳት የተባሉትን፣ የአማራ ተወላጅ ናቸው የተባሉትን አግኝተው በእናንተ መሪነት ፋኖን አሸማግሉን ብለዋል። እንግዲህ ባለሀብቶቹ ከፋኖ ጋር ተጣልተዋል እንዴ? ፋኖን አሸማግሉን፣ በቃ መንግስት በእናንተ ድርድር ስለሚፈልግ ወደ እናንተ ልኮናል። አባቶቻችን እናንተ ሄዳችሁ ሊቃነ ጳጳሳቱን አሳምኑና ፋኖን እንደራደር እና በእኛና በእናንተ መሪነት እናንተ ታቦት ይዛችሁ መስቀል ይዛችሁ እኛ ደግሞ ከኋላ ብር ይዘን ከዛ ፋኖዎቹ ጋር ሄደን እባካችሁ መንግስት ድርድር ይፈልጋል ከእናንተ ጋር፣ ካሳም ከሆነ ይሰጣችኋል፣ ስልጣንም ከሆነ ይሄ ብአዴን የማይረባ ስለሆነ ብአዴንን አባሮ እናንተ ስልጣን ትይዛላችሁ። ዘመነ የክልሉ መሪ ወይ የጸጥታ ኃላፊ፣ ባዬ ወይም ሀብቴ እንደዚህ ኃላፊ ወይም የክልሉ ፕሬዝዳንት፣ ምሬ ወዳጆ እንደዚህ የጸጥታ ኃላፊ ወይ ፕሬዝዳንት፣ ኢንጂነር ደሳለኝ ወይም ደግሞ እንደዚህ ትሆናላችሁ እንበላቸው። ስለዚህ እናንተን ይዘን እንጠይቃቸው፣ እናደራድራቸው ብለዋቸው ነበረ። አባቶቻችንን ብፁዓን ሊቃነ ጳጳሳትን ማለት ነው። ከጳጳሳቱ በኩል የተሰጣቸው መልስ አለ። ከጳጳሳቶቹ በኩል የተሰጣቸው መልስ አለ። እኛ በዚህ ሰዓት ምንም ማድረግ አንችልም። እኛ በዚህ ሰዓት ምንም ማድረግ አንችልም። ነገር ግን እናንተ የምታደርጉት ካለ አድርጉ፣ እኛ አታድርጉ አቁሙ አንልም የሚል መልስ ሰጥተዋቸዋል። የሚል መልስ ሰጥተዋቸዋል። ምክንያቱም የትኛውም ጳጳስ፣ የትኛውም ካህን፣ የትኛውም ምን አሁን ጎጃም ቢሄድ፣ ጎንደር ቢሄድ፣ ወሎ ቢሄድ፣ ሸዋ ቢሄድ፣ አዎ ጥቁር የለበሰ ብቻ ነው ያለው። በድሮን የተጨፈጨፈ፣ በአረመኔዎቹ ወታደሮች የተደፈረ፣ የተገደለ፣ የተሰለበ፣ የታረደ፣ አዎ የወደመ ቤት፣ ከብቶቹ እግራቸው እግራቸው ተቆርጦ አሳያቸዋለሁ፣ ነገ ለጥፍላቸዋለሁ። ከብቶቹ genocide ነው የተፈጸመባቸው፣ አረመኔያዊ ድርጊት ነው የተፈጸመባቸው። ጳጳሳቱ ይሄን ያያሉ፣ ካህናቱ ይሄን ያያሉ፣ ሼኮቹ ይሄን ያያሉ፣ ፓስተሮቹ ይሄንን ያያሉ። እግዚአብሔርም ሰውም እየተመለከተ ነው። ባለሀብቶቹ ገንዘብ አላቸው፣ አዲስ አበባ ናቸው። ባለሀብቶቹ አውሮፓ፣ አሜሪካ ናቸው። በፈለጉበት ሰዓት ይወጣሉ። መከራውን እያየ ነው። ከአምስት እናቶች አራቱ ጥቁር የለበሱ ናቸው። ጎጃም፣ ጎንደር፣ ወሎ፣ ሸዋ genocide ነው እየተፈጸመ ያለው። ትራንስፖርት ጠፍቶ በሲኖ ትራክ ከቤተ ክርስቲያን ከገበያ የሚመለሱትን በድሮን እየጨፈጨፈ ነው። ይሄ አረመኔ ስርዓት፣ አረመኔ መንግስት። የእነሱ ልጆች እየተነኩ አይደለም። ይሄ ብቻ አይደለም፣ ሌላው ቀርቶ የተማረኩትን ምርኮኞች ቡና አፍልተው ዳቦ ጋግረው ተራ ገብተው የሚያበሉትን የተሰበሰበ ካገኘ ምታ ስለተባለ ይሄው በቀደም ጎጃም ላይ አፈር ከድሜ ነው ያበላቸው የራሱን ምርኮኛ ወታደሮች፣ የራሱን ምርኮኛ ወታደሮች። ቪዲዮውን እለጥፍላችኋለሁ። ቪዲዮውን ታዩታላችሁ። አዎ ዛሬ እንደዛ ሲንቁት፣ እንደዛ ሲሰድቡት፣ እንደዛ ሲያዋርዱት ደም ተቃብቷል። ከፍትህ ውጪ ይህን ስርዓት ለውጦ፣ ይህን ስርዓት ገልብጦ፣ ይህን ስርዓት አስወግዶ ለፍርድ ከማቅረብ ውጪ ድርድር የሚታሰብ አይደለም። Fair አይደለም። ትክክል አይደለም። ትክክል አይደለም። ወንድ የሆነ ከአማራ ፋኖ ፊት አሁን ይቅረብ። የታረደን ያለው፣ የበሰጨን ያለው እንደ ሶሪያ ሰዎች ነው እየሆነ ያሉት። ከምድር በታች ተቀብሮ የታሰረው አማራ፣ እስካሁን ታስረው ያሉት አማሮች፣ ይሄንን ከግምት ውስጥ ማስገባት አለባቸው። የሀገሪቱ መንግስት እኩል ነው ወይ treat እያደረገ ያለው? እኩል ነው ወይ treat እያደረገ ያለው? እስቲ ተመልከቱ። አሰግድ ፋኖ አርበኛ አሰግድ ለመንግስት እጃቸውን ሰጡ ተባለ። እጁን ሰጥቶም ተናገረ። በቃ እኔ ስላልተመቸኝ፣ አካሄዱ ትክክል ስላልሆነ፣ እርስ በርስ መዋጋት ስለሌለብን ለመንግስት እጄን ሰጥቻለሁ አለ። በኢትዮጵያ ቴሌቪዥን አሳዩት፣ በፋና ቴሌቪዥን አሳዩት፣ በአሚኮ አሳዩት፣ በዋልታ አሳዩት። አማራ ስለሆነ አሳዩት። ከዚያስ በሰላም ገባ አሉት። ከዚያስ የት እንደደረሰ አይታወቅም። ይሄኔ መርፌ እየወጉ፣ ይሄኔ በቢላ እየተለተሉ፣ ይሄኔ በመድኃኒት እየተለተሉ፣ ይሄኔ አጸያፊ ስራ እየሰሩበት፣ ይሄኔ እየገረፉትም ሊሆን ይችላል። የት እንዳደረሱት የት እንዳገቡት አይታወቅም። ለምን? አማራ ስለሆነ፣ አማራ ስለሆነ። ስላሰግድ የሚናገር የለም። በሰላም እጁን የሰጠ፣ በሰላም ለመንግስት ሰጥቻለሁ ያለ ኮሎኔል ጌታሁን ከጎጃም ስላልተስማማ ለመንግስት እጄን ሰጥቻለሁ ብሎ እጁን ሰጥቷል ብለው ዜና ሰሩበት። የጎጃም አማራ ነው። የት እንደደረሰ ምን እንዳደረሱት አላሳዩ። እሱንማ ለዜናም አላበቁትም። አሁን ለዜና አላበቁትም። እነ ጃልሰኝን ተመልከቱ። እነ ጃልሰኝ የመከላከያ military ልብስ ለብሰው፣ የመከላከያ ኮፍያ አድርገው፣ የአበባ ምንጣፍ ተነጥፎላቸው፣ አበባ በእጃቸው ተሰርጎላቸው ያንን አማራ ያረዱ፣ ያንን ሁሉ አማራ የገደሉ፣ ያንን ሁሉ አማራ ያፈናቀሉ፣ ያንን ሁሉ ኦርቶዶክስ ያወደሙ፣ ያንን ሁሉ በኦሮሚያ ውስጥ ወንድ የደፈሩ፣ ሽመልስ የነገረን ወንድ ወንድ ሳይቀር የደፈሩ፣ ሰዶማዊነት የፈጸሙ አረመኔ አራጆችን አንዴ የአድዋ ድል፣ አንዴ መዘጋጃውን፣ አንዴ የመከላከያ ሚኒስቴርን፣ አንዴ ምናምን አሳይተው አሸባሪ የተባለ ሽብሩ ያልተነሳለትን ኦነግን፣ ሽብሩ የአሸባሪነት በእንትን በፓርላማ የተወሰነበት ሳይነሳበት ከነ መሳሪያው፣ ከነ መትረየሱ፣ ከነ ዲሽቃው ከተማ እንዲገባ፣ ከተማ እንዲበጠብጥ፣ እንዲተኩስ፣ ለበዓል ርችት እንዳይተኮስ፣ ርችት ከተተኮሰ ህዝብ ይደነግጣል፣ ሰላማዊ ህዝብ ይደፈርሳል የሚለው ኦሮሙማ፣ ነገር ግን ኦነግ ሸኔን ከነ መሳሪያው ተቀብሎ አዲስ አበባ ላይ በመኪና እያዞረ፣ በአውቶቡስ ላይ እያዞረ፣ እያንጣጡ ሰው እየገደሉ ለህዝብ ላይ ሽብር እየለቀቁ እንዲሄዱ ያደርጋቸዋል። ተመልከት፣ ልብ በሉ። እንዲህ አይነት ቀሽም ፖለቲካ የሚሰሩ በጣም ኋላ ቀር፣ በጣም ፋሮች፣ በጣም የዘቀጡ ሰዎች ሀገር እየመሩ እና ሌላ አሁን እርቅ ስምምነት ይባላል። ትግራይ የተመለከትክ እንደሆነ ትልቁ መሳሪያ አስረክቦ ነው። ክላሹን አስረክቦ ነው። የነፍስ ወከፍ መሳሪያውን አስረክቦ ነው። ቀላልና ከባድ መሳሪያ አስረክቦ ነው። በቴሌቪዥን ያየ ነው። ውሸት ይሁን እውነት። ኦሮሞስ? ኦሮሞ እንዲህ አያውቅም። ኦሮሞ ገብቻለሁ ምን ይዞ? መትረየሱን። የት ነው የሚሄደው? ስልጠና ጣቢያ። ምኑን ይዞ? መትረየሱን ይዞ የሚሰለጥነው ከተመቸው ተመቸው፣ ካልተመቸው መትረየሱን ይዞ ጫካ ገባ እንዲባል ማለት ነው። ሰገጤ ሁላ ሰገጤ፣ ይህ ስግጥና በጣም በጣም እንዲህ አይነት በእውነት እኔ ከእንደነዚህ አይነት አመራሮች ጋር በእውነት የኦሮሞ ማህበረሰብ ይወክላሉ ብዬ ማላስባቸው ረኸጦች ረኸጦች፣ ሰው ምን ይለናል፣ ሰው ምን ይታዘበናል የማይሉ ጉዶች፣ ርችት ከልክለው መትረየስ የሚፈቅዱ፣ ክላሽ የሚፈቅዱ፣ በመሃል ሜዳ ሰው ገለው የማይጠየቁ፣ የሰው ነፍስ ከዶሮ ነፍስ ያነሰ፣ ከትል ያነሰ የሆነበትን ሁኔታ እያየን ነው። ሁኔታ እያየን ስለዚህ በዚህ ሰዓት ፋኖ እርቅ ድርድር ብሎ ሊመጣልህ ከስርዓት ለውጥ በስተቀር የሚያመጣው የለም። የጊዜ ጉዳይ ነው። እሱ ደግሞ የጊዜ ጉዳይ ነው። በቀደምም ተናግሬዋለሁ። የጊዜ ጉዳይ ነው። የአማራ ትግል ጥሩ ጊዜ አግኝቷል። የአማራ ትግል ራሱን የሚያይበት የሚመረምርበት ሰዓት አግኝቷል። የአማራ ትግል ግር ተብሎ የተጀመረ ነው። ለዘመናት እንደ ትግሬ ለመገንጠል፣ እንደ ኦሮሞ ለመገንጠል አልተዋጋም። ትግሬን ነፃ ላወጣ ነው፣ ኦሮሞን ነፃ ላወጣ ነው እንዳለው እንደ ኦነግና እንደ ህወሓት አልተዋጋም። ስርዓተ መንግስቱን ጠብቆ አስጠብቆ የኢትዮጵያ ድንበር በምስራቅ ሶማሌ ሲጥስ ሄዶ ሞቶ፣ በሰሜን ኤርትራ ስትጥስ ሄዶ ሞቶ፣ በሱዳን የመጣውን ሄዶ ሞቶ ያስጠበቀ ነው የአማራው ነገድ። ሀገር የምትባል በመጠበቅ፣ ሀገር የምትባል በማክበር፣ ራሱን እንደ ኢትዮጵያዊ በመቁጠር፣ ለኢትዮጵያ በመሞት፣ አጥንቱን ደሙን በመከስከስ የቆየ ነው። እንደ ትግሬ 17 ዓመት መንግስትን ገልብጬ እገነጠላለሁ ሳይል፣ 27 ዓመት መንግስት ሆኛለሁ ከዚህ በኋላ ኢትዮጵያዊ አልሆንም ሳይል ህወሓት የሚል ስም ይዞ ህዝባዊ ወያኔ ሓርነት ትግራይ፣ የትግራይ ነፃ አውጪ ብሎ የቀጠለ፣ አሁን ከመንግስትነት ተባሮ ከሄደ በኋላ እንኳን ያ ስሜ እንዳይነካ። Okay፣ እያመለከቱ ነው። ገባ ገባ በሉ። እያመለከቱ ነው። ቁስል እየነካው ነው። አዎ፣ ቁስል እየነካው ነው። ገባ ገባ በሉ። ውጭ ያላችሁ ገባ ገባ በል። ይሄን እውነት ጠጥተህ ትወጣለህ አዳሜ። ገባ ገባ፣ 4000 ገባ ገባ ሂድ። Screenshot እያደረጋችሁ። ይህን የገንጣይነት እንትን ያልቀየሩ፣ ያለፉትን 50 ዓመታት ህዝባዊ ወያኔ ሓርነት ትግራይ፣ የትግራይ ህዝብ ነፃ አውጪ ግንባር ተብለው እንደቆዩ፣ ኦነግ ያለፉትን 60 ዓመት የኦሮሞ ነፃ አውጪ ግንባር እንዳለ የተቀመጡ፣ አማራስ አማራ አማራ ነኝ ብሎ አያውቅም። Fake የሆነው ማን ነው አብን እንኳን መጥቶ እዛ ውስጥ የገቡ ጥቂት ልጆች እውነት መስሏቸው አሉ እንጂ ሌሎቹ የአማራን ትግል ለመጥለፍ ብለው እንዴት እንደያዙት እያያችሁ እየተመለከተ አማራ በታሪኩ አማራ ነኝ ብሎ በብሔር ስር ተሸጉጬ እኖራለሁ አላለም። ኢትዮጵያ ኢትዮጵያ ውስጥ ሆኜ እንደ ኢትዮጵያ እኖራለሁ ብሎ ነበረ ሲታገል የነበረው። ምንም ምንም የጠቀመው ነገር የለም። አፈር ከደቼ ነው ያበሉት። አፈር ቀጥቅጠው ነው ዋጋውን የሰጡት። ታረደ፣ ተጨፈጨፈ፣ ወደ ከተማ እንዳይገባ ተደረገ። ሀገር የት ነው እንዲል፣ ኢትዮጵያ ውስጥ አይደለሁም ወይ ያለሁት እንዲል፣ የት ልግባ የት ልውጣ እንዲል መከራ አየ። አዎ፣ ይህንን ነው ልጆቹ በቃን ብለው ተነስተው ዱር ቤቴ ብለው ገብተው በ1 ዓመት ከ6 ወር ይሄንን ግዙፍ መንግስት፣ ይሄን ግዙፍ የሰላም አስከባሪ ለአፍሪካ የሚልክ የነበረ መንግስት ገዝግዘው ገዝግዘው የጣሉት። የቱርክ ድሮን፣ የሳውዲ አረቢያ ድሮን፣ የኢራን ድሮን፣ የማነው ስሙ የተባበሩት አረብ ኤምሬትስ ድሮን እና ቦምብ ሳይበግረው ሳይበግረው፣ አዎ፣ በልበ ሙሉነት በእውነት የኢትዮጵያ አምላክ ረድቶት ኢትዮጵያን መውደዱ፣ ኢትዮጵያን ማፍቀሩ፣ ኢትዮጵያን ብሎ መከራና ፍዳ ማየቱ፣ የማንም ጀማሪ ክፍት አፍ ብሔርተኛ ነኝ የሚል አፉን የሚያላቅቅበት ጎበዝ ተብሎ የሚሸለመው አማራን ሲሰድብ፣ አማራን ሲያንቋሽሽ፣ አማራን ሲገድል፣ አማራን ሲያፈናቅል ነው ክብር የሚያገኘው በወያኔም በብልጽግናም። ይሄንን ታሪክ አይደገምም ኢትዮጵያ ውስጥ ብሎ ግዙፉ አማራ እንደ ቁጫጭ ታይቶ፣ እንደ ትንኝ ታይቶ፣ እንደማይረባ ታይቶ 40%ቱን ቀለብ ለኢትዮጵያ የሚያቀርበው አማራ እንደምንም ታይቶ፣ ታሪኩ ተጠልሽቶ፣ ስሙ ተቀብሮ፣ ዝናው ተቀብሮ፣ ወያኔ በፈጠረችው መሬቱን ቀምታ ወልቃይትን ራያን መሬቱን አስቀምታ መተከልን ደራን ምናምን አስቀምታ ከዛ በኋላ እንደ ወራሪ እንደ ሰብአዊ እንዲታይ አድርጋ ከዛም ከዛም አሳንሰው ሊያጠፉት ሲሉ አሁን ልጆቹ ደግሞ እግዚአብሔር መንፈስ ቅዱስ የመጨረሻው ዘመን ነውና ትንሣኤውን ማየት አለበትና ሁሌ ተጨቁኖ ሁሌ ተበድሎ መኖር የለበትምና አማራው ብድግ ብሎ ተነሳ ማለት ነው። አሁን የፈለክ ተሳደብ፣ የፈለክ አንቋሽ፣ ስፈልግ ነፍጠኛ በለው፣ ስፈልግ ገፍጠኛ በለው፣ ስፈልግ ሞፍጠኛ በለው፣ ስፈልግ ተስፋፊ በለው፣ ስፈልግ ወራሪ በለው፣ ስፈልግ የአፄ ናፋቂ በለው፣ ስፈልግ ሚኒሊክ በለው፣ ስፈልግ የፈለግከውን በለው፣ መስሚያው ጥጥ ነው። አሁን በለው የፈለግከውን አይሰማህም፣ አይመልስልህም፣ ጭራሽ አይመልስልህም። ለዛ ጊዜ የለው፣ ለዛ ጊዜ የለው፣ ለዛ ጊዜ የለው። እዚህ አሁን ከነሱ ጋር እርቅ ድርድር ብሎ መምጣት ትክክል አይደለም። ትክክል አይደለም። የተጀመረ ነገር ደግሞ ፍጻሜውን ያገኛል። የት ሄደ ዳንኤል ክብረት? አሁን የት ሄደ ያ ዳንኤል ክብረት? ያ ዳንኤል ክብረት ግሪሳ፣ ጅግሳ፣ ጃርት፣ አሞሌ ጨው፣ ነጣቂ፣ ጽንፈኛ፣ የአማራ ሸኔ፣ እንቶለሌ፣ እንፎለሌ፣ ጠፉ፣ ወደሙ፣ ፈረጠጡ፣ ሟሙ ሲል የነበረው እኔ እያየሁት ዳንኤል ክብረት ሟሟ ሟሟ፣ ጠቆረብኝ፣ በእውነት ጠቆረብኝ። አማራ ነዋ። አማራ ሆደ ሰፊ መሬት እኮ ነው። አማራ መሬት ነው። እዚህ ውስጥ ያላችሁ ኦሮሞዎች አላችሁ፣ እዚህ ውስጥ ያላችሁ ጉራጌዎች አላችሁ፣ እዚህ ውስጥ ያላችሁ ትግሬዎች አላችሁ፣ እዚህ ውስጥ ያላችሁ አፋሮች አሉ። አማራ ላይ የደረሰው በደል ሌላው ላይ ቢደርስ ብላችሁ አስባችሁ ታውቃላችሁ? የለም እያሉት እየቀጠቀጡት እየገደሉት የራሱ ሰዎች በርጋ ለገዢዎቹ ገረድ ባሪያ እየሆኑ፣ ብአዴን የሚባለው ሲፈጠር ራሱ ባሪያ አገልጋይ ሴል እየተቀነሰበት እየተቆረጠበት ምራ እንኳን ቢባል እምቢ ብሎ ቤተ መንግስቱን አጥሩን ዘሎ ጠበል ነው የሚገኘው ወይም አማኑኤል ነው የሚገባው። መምራት እንዳይችል ተደርጎ የተፈጠረ፣ ሽባ ተደርጎ የተፈጠረ ግዙፍ ሆኖ ሳለ በ percent ካየነው ትግሬ በጣም ትንሽ ነው፣ ሌሎቹ በጣም ትንሽ ናቸው። በሰው ብዛትም ከሆነ በብሔር ብዛትም ከሆነ ግዙፉ አማራ ነው። በኢትዮጵያ ውስጥ ግዙፉ አማራ ነው። ቁረጡት። ይሄንን ሂሳብ መስራት ይቻላል። ሂሳብ መስራት ይቻላል። ግዙፉ በኢትዮጵያ ውስጥ አማራ ነው። አማራ ነው የሚበዛው። ኦሮሚያ ሰፊ መሬት ተሰጠው። ኦሮሚያ ውስጥ ያለው ግን ኦሮሞ በጣም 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 ጥቂት ነው። በጣም ኦሮምኛ ተናጋሪ እንጂ ኦሮሞ በጣም ጥቂት ነው። ኦሮሚያ ክልል ያለው ጉራጌ ተቆጥሯል እንዴ? ኦሮሚያ ክልል ያለው አማራ ተቆጥሯል እንዴ? ናዝሬት 95%ቱ ማን ነው? ደብረ ዘይት 95%ቱ ማን ነው? ሞጆ 95%ቱ ማን ነው? ጅማ ሂድ፣ ጅማ ሂድ፣ አሰላ ሂድ፣ ባሌ ጎባ ሂድ፣ ሀረርጌ ሂድ፣ ድሬዳዋ ሂድ፣ ቁጠረው። አማራ ተቆጥሯል እንዴ? ሀረር ውስጥ እኮ 50 ምናምን percent ኡ ሀረር ከተማ ውስጥ አማራ ነው። አማራ ነው። ተቆጥሯል እንዴ? አልተቆጠረም። 4፣ 5፣ 6% የሆኑት አደሬዎች ናቸው። 1% የማይሞሉት ናቸው ክልሉን የሚያስተዳድሩት። አማራ በክልሉ 50 ሚሊዮን ነው እንኳን ብለን ብናስብ አዲስ አበባ ያለው አማራ ስንት ነው? 6 ሚሊዮን እንኳን አማራ ነው ብንል 56 ሚሊዮን አማራ አለ። ኦሮሚያ ውስጥ 20 ሚሊዮን አማራ አለ ተብሎ ቢገመት እዚህ ጋር ካለው ጋር ቁጠሩለት፣ ቁጠሩ፣ ደምሩበት። 75 ሚሊዮን አማራ አለ። ደቡብ ያለው አማራ ተቆጥሯል? ተቆጥሯል ወይ? ሲዳማ ያለው፣ ሐዋሳ ያለው ተቆጥሯል? ጋምቤላ ያለው አማራ ተቆጥሯል? ቤኒሻንጉል ያለው አማራ ተቆጥሯል? አልተቆጠረም። ለምን? አማራን ወክሎ ያለ ገዢ ስርዓትም ስለሌለ። አሁን ኦሮሚያ ውስጥ ይቆጠር ቢባል ኦሮሞ ጥቂት ነው። ወይ ባሌ ላይ ወይ አሩሲ ላይ የሆነች ቦታ ውሽቅ ብሎ ነው የምታገኘው። ይቆጠር እስቲ በስነ ስርዓት። አሁን ስርዓቱን ፈርተው ኦሮሞ ነኝ ካላሉ የማይድኑ ስላሉ የተቀመጡ አሉ እንጂ በትክክል ይቆጠር ቢባል ታገኘው ነበረ ቁጥሩን ማለት ነው። ታገኘው ነበር። ይህንን fake እንትን ይዞ መምጣት አይቻልም። ትክክል አይደለም። ትክክል አይደለም። ከዚህ በኋላ አማራ ማድረግ ያለበት እኔ ሀሳብ ነው የምሰጠው። አማራ መሰ በወርዱ በቁመቱ አገሪቷን በገነባበት ወርድና ቁመት ልክ ወሳኝ የስልጣን ቦታዎችን ማግኘት አለበት። አማራን በአማራነቱ ከዚህ በፊት በተደረገ የሐሰት ትርክት የሚነካ የሚያስነካ ማንም ሰው ቢሆን የገባበት ተገብቶ ልክ እንደ እስራኤላውያን አፈር ከደቼ የሚያበላ አቋምና አቅም ማምጣት አለበት። አለቀ። አማራ በቃ ዘላለም እየታረደ ዘላለም የአማራ ሬሳ እየለጠፍን አንኖርም ማለት ነው። ይህንን ነው የማስበው። ይህን ነው የማስበው። የሀረርጌ ኦሮሞ የት መጥቶ ነው? እናውቀዋለን። ቆቶቹ እናውቃቸዋለን። በጣም እኛ ትንሽ ነን እዛ ውስጥ ያለ ነው። አማራ አይደል እንዴ? አማራ ቦታውን ንገረኝ እነግርሃለሁ። አንተ እዚህ ስትለኝ ከየት እንደመጣ እነግርሃለሁ። ሀገር ያቀና አማራ ነው። ከተማ የሰራ የመሰረተ አማራ ነው።
ከተማ የመስራት ልማድም ልምድም ያለው አማራ ነው። አማራ ነው። አማራ ነው። ይሄ በደንብ መታወቅና መታየት መያዝ አለበት። ይህን ስንል ሌላው ብሔር እኩልነትን አይሰብክም እንደዚህ ምንትስዬ ምናምን በስብከት በስራ ነው። እኔ ሰበኩልህ አልሰበኩልህ የሌለህን ነገር ባመጣልህ ምን ይሰራል? መልከ ጥፉን በስም መደገፍ ምን ቆንጆ አያስብልህም። ሰነፍ ተማሪ እኔ ጎበዝ ነው እኮ እሱ ጀግና ነው ስላልኩ ሰነፍ ተማሪ ጎበዝ አይሆንም። ፈሪ እሱ እኮ እንደዚህ ጎበዝ አይሆንም። ደካማን በእሱ ጀት ነው ስላልኩ ብርቱ አትሆንም። ሆነ ነው መገኘት። አሁን የተያዘው እኮ በግድ የሌለህን ስጠኝ፣ እሱ ብቻ ነው እንደዚህ የተባለው፣ እሱ ብቻ ነው እንደዚህ የተባለው። አቅርባ። የአማራ እንጀራው ተወዶለታል። የሌሎቹ ብሔር ብሔረሰቦች ገንፎን አቅርባ። ሰው ከወደደ ይብላ። ገንፎ ከዛሬ ጀምሮ አትብሉ ተብሏል እንዴ? መርቃህን አትብላ የተባላለ እንዴ? የተባላለ ወይ? አምባሻህን አትብላ ተብለሃል እንዴ? ቀሪቦህን አትጠጣ ተብለሃል እንዴ? አቅርብ። የአማራ ኬሚስትሪ እንጀራ ነው፣ አቅርቧል፣ ተወደደለት። የአማራ የባህል ልብስ ተለብሶ ምናምን ምናምን ባርኖስን የአማራ ነው፣ የአማራ ነው ተብሏል። አንተምና ቆዳህን ይዘና ሌጦህን ይዘና ውጣ። ማን ከለከለ? የከለከላለ እንዴ? የከለከለ እኮ የለም። ቆዳህን ለብሰህ ውጣ። አንተም በቃ እዚህ ብልት አፍረተ ስጋ ላይ አድርገህ ውጣ። ማን ከለከለ? ይኸው ሐመሮች አሉ አይደል? ደቡቦች አሉ አይደል እንዴ? የአማራ ቋንቋው አማርኛው እንትን ብሎ ማን ከለከለ? ይኸው ውጣ። ማን ከለከለ? ውጣ፣ ተናገርበት። ይኸው እየዘፈንክበት አይደል እንዴ? የአማራ አማራን የሚሰድቡ ሁሉ አሁን ዛሬ ፕሮግራማቸውን ተመልከቱ። ኦኤምኤን በአማርኛ ነው፣ ኦቢኤን በአማርኛ ነው፣ ምኑ በአማርኛ ነው። የትኛውን ነው የኦሮምኛ ቋንቋ ያስፋፋችሁት? ህዝቡን አደነቆራችሁት፣ እንዳይግባባ እርስ በርሱ እንዳይግባባ አደረጋችሁት እንጂ ፖለቲከኞቹ የምትናገሩት አማርኛ ቅኔው ራሱ የስነ ጽሁፍ አጣጣሉ፣ ብዕራችሁ፣ የአረፍተ ነገር አሰዳደራችሁ እንዴት የሚገርም አይደለ እንዴ? ግን የቁቤ generation ኑን አደሎዶማችሁት፣ አደደባችሁት፣ እንዳይግባባ ትውልዱን ገደላችሁት። አማርኛ ለመግባባት ቀላል ሆነ። በቃ ማንም ሰው ይግባባበታል፣ ማንም ሰው ይደሰትበታል። ራስን ለመግለጽ ሀሳብን ለመግለጽ ይመቻል። ወደደው፣ ቀጥል። በዛ አገር ማሳደግ አይቻልም። አማርኛ ፊደል እንደዚህ ጭነውብን ምናምን ምናምን። ፊደል የራሱ ነው። እሺ የራሱ ነው፣ በቃ የራሱ ነው ፊደል ሀ ብሎ ለ ብሎ ምናምን። አንተም ደግሞ ፍጠር እስቲ አንተም ፊደል ፍጠር፣ መጽሐፍ ጻፍ። አማርኛን ሽሽት ቁቤ ብለህ ከላቲን word ተስበህ መጥተህ ኮንኮላታ ለማለት ኮኮ ኬኬኬ ኦኦኦ ኤልኤልኤል ኦኦኦ ታታታ አአአ ብለህ አንድ ገጽ ለአንድ መኪና ከምትጽፍ አማርኛ እኮ ፊደል ይቆጥባል፣ ቀለም ይቆጥባል፣ ጊዜ ይቆጥባል፣ መጽሐፍ ይቆጥባል። መኪና ሶስት ፊደል በቃ አለቀ። በዛም አንተ መጥተህ ኮንኮላታ ብትል አንድ ሁለት ሶስት አምስት ነበር በአማርኛ በሳባ ፊደል ብትጽፈው። አንተ መጣህና አማርኛን ጥላቻ ኮንኮላታ አልከው። KKK double K three K OOO double three O LLL ኮኮኮ እንደገና OOO ኮንኮላታታ ታታታታታ ከዛ ሲነበብ አንድ ገጽ አንድ መስመር ከምናምን። ይሄ በ200 ገጽ ማለቅ የሚገባውን ጽሁፍ 900፣ ኢኮኖሚ ኪሳራ፣ ወረቀት ኪሳራ፣ ጽሁፍ ኪሳራ፣ የጊዜ ኪሳራ። እንዴት ስነ ጽሁፍ ያድጋል? አሁን እንዴት አሁን በኦሮምኛ እንዴት ተጽፎ ያድጋል? ማንስ ይገባዋል? ሀገሩን ደደብ ያደረጋችሁት እናንተ፣ ሀገሩን ደንቆሮ ያደረጋችሁት እናንተ። ቅናት የፈጠረው ነው ይሄ፣ ቅናት የፈጠረው ነው። እያንዳንዱን የኦሮሞ ፖለቲከኛ ተመልከተው። እያንዳንዱን የትግሬ ፖለቲከኛ ተመልከተው። ከኦሮሞ አያገባም። ቢሞት አማራ ፈልጎ ከጎንደር፣ ከጎጃም፣ ከወሎ፣ ከሸዋ ፈልጎ ነው የሚያገባው። ከሸዋ ፈልጎ። ኦሮሞ ሆኖ አማራ ያገባ በጣም ጥቂት ነው። በጣም ኦሮሞ ሆኖ ኦሮሞ ያገባ በጣም ጥቂት ነው። ዘር መተካት የሚፈልገው እያንዳንዱ የኦሮሞ ፖለቲከኛ ከአማራ ሴት ነው። የራሱን ሴት እየተጸየፈ፣ የራሱን ሴት እየገፋ። አብይ አህመድ ከጎንደር ነው ስቦ አምጥቶ ዘሩን የተካው። ሽመልስ ከጉራጌ ነው አሉ። ከግልገል ነፍጠኛ አላቅም። እኔ አማራቱን ምን አላቅም። እያንዳንዱ አምጥቶ ዘር የሚተካው። ቀን ቀን ወጥቶ ነፍጠኛ ነፍጠኛ እንደዚህ አድርጎ፣ ነፍጠኛ እንደዚህ ብሎ፣ ነፍጠኛ እንደዚህ ብሎ ይላል። ቀን ቀን እየወጣ ማታ ማታ ግን የቤቱ ሲገባ የኔ ማር የኔ ወርቅ አለሽልኝ ማሬ ይላል። ህዝብ ፊት ሱፍ አድርጎ ከረባት አድርጎ አማራ ሲሳደብ ይውላል። እቤት ሲገባ አማራ ሚስቱ ፊት እርቃኑን ጅል ጅል እያለ ወደ ዘው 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 ይላል። እንደው እኮ ስመ አብ ወወልድ ወመንፈስ ቅዱስ። እንዲህ አይነት ነገር ነው የገጠመን። እንዲህ አይነት ትግል ነው የገጠመን። በእውነት አንድ ፖለቲከኛ አድጎ የአማራ ሴት እስኪያገባ ድረስ ነው። በቃ ይኸው ነው። የኦፌኮ ስብሰባ ላይ እኮ ያቺ ልጅ ተነስታ ምንድን ነው ያለችው? በቀለ ገርባን አስቀምጣ፣ መራራ ጉዲናን አስቀምጣ ምንድን ነው ያለችው? ምንድን ነው ያለችው? እንነጋገር እንጂ። እናንተ የአማራ የነፍጠኛ ሴት እያገባችሁ እኛ ማንን እናግባ? እኛ ማንን እናግባ? ተዛሬ ጀምሮ ፊቱ እኛ እናገባለን፣ እኛ እናንተ እናስተናግዳለን፣ እኛ እናንተ ዘር እንተካለን። እኔ የምታገለው ለዚህ ነው አለች። በእውነት ልጅቷ ወጥታ በአደባባይ፣ ያው በቴሌቪዥን ያቀረብኩት። የኦሮሞ ቄሪት ትግሏ አማራ ያገቡ ቄሮዎች እንዲፈቱ፣ ፖለቲከኞች እንዲፈቱ፣ ባለሀብቶች እንዲፈቱ። ይሄን የገጠመን ትግል በእውነት ኢትዮጵያ ውስጥ የገጠመን ይሄ ነው። አማራ ግን ምንም የሚመርጠው የለም። ያው የወደደውን ነው የሚያገባው። ትግሬ ናት፣ ወደዳት፣ ወደደችው፣ ያገባል። ኮተት ጉልምጥ ዘር አያውቅም። ኦሮሞ ናት፣ ሴት በቃ ቆንጆ፣ አፍንጫዋ፣ ደም ግባቷ ለነፍሴ ተመችታኛለች፣ እንጋባ፣ ተጋብቶ ይወልዳል። አለቀ። አማራ እንደዛ ነው። እንኳን ፖለቲከኞቹ አክቲቪስቶቹ፣ የአማራ አክቲቪስቶች በእውነት ሞጣ ቀራኒዮን ተመልከቱት። ሞጣ ቀራኒዮ የጎጃም በእናቱም በአባቱም አማራ የሆነ ነው ሞጣ በእውነት። ያገባው ግን ትዕግስት የምትባል የሰላሌ ኦሮሞን ያገባው። የሰላሌ ኦሮሞ፣ እዚህ የሰላሌ ኦሮሞን ያገባው። ከእሷ ምን ምን የመሳሰሉ አራት ልጆች ነው ምናምን ወልዷል። ዱብ ዱብ አድርጓል። እሱ ወጥቶ ኦሮሞን ጋላ እያለ ሲሳደብ እሷ አልተቀየመችው። በእውነት እንዲህ አይነት ቤተሰብ አለ ደግሞ። የአማራ አክቲቪስቶች እንደዚህ እያገቡ እንትን ይላሉ። እኔ አንድ ቀን ሲጣሉ ተጣሉ ሲባል ሰምቼ አላውቅም። የትግሬ ሰዎች እኮ ሴቶቹ አማራ ያገቡት የትግራይ ጦርነት ሲጀመር ፈቱ፣ ፍታ፣ በቃ ፍታት፣ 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 ተው፣ ተው፣ ተው። ተቋም ፈረሰ፣ ልጆች ተበተኑ፣ ቤተሰብ ተበተነ፣ አለቀ። አሁን ዛሬ ጎንደሬው ጎንደር ነኝ ብሎ ስኳድ ላይ ዘፍ ዘፍ የሚለው ኪሩቤል ባለ ከበሮ ሚስቱ ትግሬ ናት ብሎ አይደል የሶስት ልጆቹን እናት በትኖ የበተኑት የተበታተኑት። ፍቅር በብሔር፣ ፍቅር በዘር። እኔ እዚህ ብዙ አበሾች አይቻለሁ። ጀርመናዊ ያገቡ፣ አሜሪካን ሀገር አሜሪካ ያገቡ። ዮኒ ማኛን አትመለከቱም? ዘር አይቆጥርም። ይሄ ጎጃም አማራ ነው እሱ። ሜክሲኮዊት እኮ ነው ያገባው። ሜክሲኮዊት ነው ምናምን ምንድን ነው ያላችሁኝ? የሆነ ብቻ የሌላ የበርደራቦስ ነው የባርላቦስ የሆነ ብቻ የሆነ ሀገር ዜጋ ነው ያገባው። በቃ ፍቅር ነው። ምን የመሳሰሉ ወርቅ ወርቅ ልጆች ወልዷል። አያይማ አማራ በቃ ወደደ ማግባት ነው በእውነት። እና ይሄ መቅረት መቻል አለበት። ይሄ እውነት ነው። ስለ እውነት ነው የምንነጋገረው። እውነትን ደግሞ ስንነጋገር መጥላት የለባችሁ። እሺ፣ ያው ክስ እየመጣ ነው፣ ክስ እየመጣ ነው። ውጭ ያላችሁ ገባ ገባ በሉ። ቴዲዬ እግዚአብሔር ይስጥልኝ። እችን ስታመጣ ክስ እየመጣ ነው። ክስ ክስ ሪፖርት እየመጣ ነው። እታች ያላችሁ tap tap አድርጉ። ላይ እታች ያላችሁ copy link share አድርጉ ብሎ ነገር የለም። አልፋታም ዛሬ። ውጭ ያላችሁ ገባ በሉ። ውጭ ያላችሁ ገባ በሉ። 4100 ነው ያለው። Share ስታደርጉት ሌላ ሰው ይመጣል። ይህን የመሰለ ምሽት ድምቅ የሚያደርግ ጨዋታ ከየት ታገኛላችሁ? እስቲ እያያችሁኝ ያላችሁ ሰዎች፣ እየተመለከታችሁኝ ያላችሁ ሰዎች ነቷን ነው፣ ትግሬነቷን ነው፣ ኦሮሞነቷን ነው፣ ባልሽን የወደድሽው ያገባሽው የወለድሽለት ሰው መሆኑን፣ ቋንቋ መቻሉን፣ መግባባት መቻላችሁን ነው እንጂ ትግሬ፣ አማራ፣ ጉራጌ ብለሽ ነው። ይህን ጣጣ ያመጣብን የትግሬ ነፃ አውጪ TPLF የተባለ ወያኔ ጸረ ሰው ጸረ ሕዝብ የሆነ ሰው ነው አምጥቶ መታወቂያ ሰጥቶ አንተ እንዲህ አንተ እንዲህ ብሎ የከፋፈለን እንጂ ኢትዮጵያዊ ተጠያይቆ ነበር። የወደድከውን ነው የምታገባው፣ ያፈቀርከውን ነው የምታገባው። በትምህርት ቤት ትገናኛለህ፣ በስራ ላይ ትገናኛለህ፣ በአውቶቡስ ላይ ትገናኛለህ፣ በመኪና ላይ ትገናኛለህ፣ በቤተክርስቲያን ትገናኛለህ፣ በሰርግ ላይ ትገናኛለህ፣ በምን ላይ ትገናኛለህ። ወደድካት፣ ወደደችው፣ አገባችው፣ ወለድክ፣ ጊዜን ታሪክን አስቀምጠህ ለልጆች አሳልፈህ ትሄዳለህ። ይሄ ነው በቃ የሚታወቅ የነበረው። አሁን በአንድ ቤት ውስጥ ኦሮሞና አማራ የለም። በአንድ ቤት ውስጥ ጉራጌና አማራ የለም። ከምባታና ሀዲያና ምናምን የለም አለ። ዛሬ ነው ይሄ እሾክ የሆነ ወያኔ የሚባል TPLF ለራሱ አልሆነ ለምን አልሆነ እሾክ ተክሎብን ይኸው ሀገሪቷ ትርምስ ውስጥ ትገባለች ማለት ነው። ስለዚህ ይሄ ሽምግልና መላክ የሚባለው ነገር አማራ ክልል አሁን አይሰራም። እነ በላይነህ ክንዴ ይሄን ማቆም ነው። ሶሪያ የገጠማትን አይተናል። ሶሪያ የሶሪያ ፋኖዎች አንድ ላይ ባለመምጣታቸው፣ አንድ ባለመሆናቸው ምክንያት 13 ዓመት መቀጥቀጥ ችለዋል። 13 ዓመት፣ 13 ዓመት፣ ስለ እውነት ነው የምነግራችሁ። 13 ዓመት እንግዲህ ሶሪያ ወደ 4000 ምናምን ታንክ፣ ጀቶች፣ ወደ 250 ሺህ የሰለጠነ ጦር፣ ወደ ምናምን ኮማንዶ፣ ምን ልዩ ኃይል መቺ ኃይል የሌላት አልነበራትም። ነገር ግን ቀን ሲጎድል፣ ሰዓት ሲመጣ፣ ጽዋው ሲሞላ፣ እነዚህ ተቃዋሚ የተባሉትም ደግሞ ተስማምተው አንድ ሲሆኑ ከፊታቸው የሚቆም ጠፋ። መሮጥ፣ መፈርጠጥ፣ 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 መሄድ፣ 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 መሄድ። ወሬ ከፈታው ጦር ከፈታው ወሬ ፈታው ይባላል። ልብሱን አውልቆ ብቻ መሰደድ፣ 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 ወደ ኢራን፣ ወደ ኢራቅ፣ ወደ ምናምን በእግሩ ኳተነ፣ በቃ ኳተነ በእግሩ። የብልጽግናም ሰራዊት የሚጠብቀው ይሄ ነው። ይሄ ጉረኛ የፖለቲካው ቅማንት የአገው ሸንጎ፣ የፖለቲካው ቅማንት የትግሬ ዲቃላ ሆኖ በአማራ ኮታ የአማራ ጄኔራል ተብሎ አሁን እያዩኝ ነው። በዚህ ሰዓት አፋቸውን የሚከፍቱ ለፈደዶች፣ ንግግር አይችሉ፣ መልካቸው አያምር፣ ልንጨጫቸው፣ ከንፈራቸው ከሰውነት የተፈጠሩ የማይመስሉ፣ የአማራነት ወዝ የሌላቸው፣ ትውልዳቸው ዜጋቸው ሲጨፈጨፍ የሚስቁ የሚያላግጡ፣ እነሱ በአሚኮ እየቀረቡ እንደሚሳደቡት አይደለም።